ለመሆኑ በባለትዳሮች መካከል ስለተነሳው የንብረት የይገባኛል ጥያቄ ሕጉ ምን ይላል? ንብረትን በተመለከተስ ባልና ሚስት ምን ምን ጥንቃቄዎችን ማድረግ አለባቸው? ዛሬ የምንመለከተው አብይ ርዕሳችን ነው። ምንተስኖት ይልማ ነኝ። አብዲ፣
በርካታ ጥያቄዎች እየመጡ ነው ያሉት። ምን አንዳንድ ጊዜ ይሄን ነገር አሁን ባለትዳሮች እንግዲህ በርካታ ጥያቄዎች መጥተዋል እናንተም ጋር ማለት ነውና ምንድነው አንዳንድ ጊዜ እንደዚህ አይነት ነገር ባለትዳሮች ሁሉ ጊዜ በጥርጣሬ መመልከት አለባቸው። ይሄን ጥያቄ ሲመጣ ለምን ማለት አለባቸው። አንዳንድ ጊዜ እንደዚህ አይነት ምክንያቱም የሶስተኛው ቀን ጣልቃ ገብነት ሊኖር ይችላል። ልክ እዚህ አድማጮቻችን ላይ ገባ። ለምሳሌ አንድ ሁለት ከአድማጮቻችን የመጣ ጥያቄዎችን ወደ እናንተ ልውሰደው። አንደኛው አድማጭ ምንድነው ብሎ የነበረው በትዳር ህይወት ውስጥ አብረን እየኖርን ቤት ለመግዛት እቅድ ውስጥ ላይ ነበርን። እቅድ ላይ ባለንበት ሁኔታ የባለቤቴ የአጎቷ ልጅ ወደ አሜሪካን ሀገር ለመሄድ process ላይ ነበረ። ስለዚህ ቪዛ እንዲያገኝ ቢያንስ በእጁ ቤት ሊኖረው ይገባል። ስለዚህ አሁን ልንገዛ ያሰብነውን ቤት በሱ ስም ይገዛለትና ቪዛውን ካስመታ በኋላ ወደኛ ይቀይረዋል ተባለ። በተባለ አይነት መልኩ ባል ተስማማ። ከጊዜ በኋላ ግን ያጎቷ ልጅ ቤቱን ይዞ ተቀመጠ። ባል ባላወቀው ሁኔታ ሚስት አሜሪካን ሀገር ገባች። ሌላኛው ሁለተኛው አድማጫችን የላከልን በፍቅር አብረው የኖሩ 4 ዓመት የቆዩ የፍቅር ጓደኛው በጋብቻ ያልተቋጨ ማለት ነው። ማለት ያለውን ፍቅር ለመግለጽ ፈልጎ ለዚህ ለፍቅር ጓደኛው የመኪና ስጦታ ያበረክታል። በሂደት ላይ መልእክቱ ከሱ ነው የመጣው። በሂደት ላይ እቺ ልጅ ያስቀይማታል። ከሱ ጋር መቀጠል አትፈልግም። ልክ እሱ ባልጠበቀው ሁኔታ ሰጥቷት የነበረው መኪና ወደ ራሱ ስም አዞራለት። አመሰግናለሁ ብላ ሊብሬውን ከቁልፍ ጋር ሰጥታኝ ሄደች። ለኔ ሁለት አይነት ቅጣት ነው ቀጥታኝ ሄደችው። በደልኳት፣ በድያትም እኔ ጋር ስታቆም እኔ ጋር የመጣችው ንብረት ፈልጋ አለመሆኑን ጭምር አስተምራኝ በእንደዚህ አይነት መልኩ ሄደች አለ። እነዚህ ሰዎች ያውም በፍቅር ይቅርታ በትዳር ያልተጣመሩ ነበሩና አንዳንድ ጊዜ እንዴት አድርገን ነው ሰዎች ልንለየው የምንችለው? አንዳንድ ጊዜ ይሄ ነገር በኋላ አደጋ ሊያመጣል ብለን ደግሞ የምንጠነቀቃቸው ጥንቃቄዎች የትዳር አጋራችንን በማይጎዳ ስሜቱን በማይጎዳ ሁኔታ እንዴት ነው እነዚህ ነገር formal የሆነ ህጋዊ ይዘት ልናስይዛቸው የምንችለው? የበርካታ አድማጮቻችን ጥያቄ ነው። እስቲ አድማጮቻችን ምናልባት እዚህ ጉዳይ ላይ ገጠመኞቻቸውን፣ የተማሩትን ነገር፣ መሆን ይቻላል የሚሉትን ነገር ወይ ደግሞ ለህግ ባለሙያዎቻችን ዘላሉት የሚጠይቁትን ነገር ይጠይቁም። በቀጥታ ስልክም ጭምር እናስገባቸዋለን። ከዛ በተጨማሪ ደግሞ መልእክቶቻችንም ቀደም ሲል በሚልኩልን ስልክ ቁጥራቸው መልእክቶቻችን ይልኩልን። ምንት እንግዲህ ከመጡ ጥያቄዎች እንደዚህ አንጋዋልዬ ሳወጣለህ ከሞላ ጎደል ይሄን ይመስላሉ።
እጅግ በጣም አመሰግናለሁ አብዲ። ዛሬ ይዘንላችሁ የመጣ ነው ዋናው ነገር ከዛሬ 15 ቀን በፊት ቀርቦ በነበረው ታሪክና የዛሬ ሳምንት ቀርቦ በነበረው ታሪክ ዙሪያ ለመሆኑ በባለትዳሮቹ መካከል ስለተነሳው የንብረት ይገባኛል ጥያቄ ህጉ ምን ይላል? ንብረትን በተመለከተስ ባልና ሚስት ምን ምን ጥንቃቄዎችን ማድረግ አለባቸው የሚል ነው ዛሬ አብይ ርዕሳችን። ይህንን እንመለከታለን። መሰረት አያሌው በማንኛውም ፍርድ ቤቶች ጠበቃና የህግ አማካሪ እንዲሁም የእርቅ ማዕድ የህግ አማካሪና ጠበቃ እዚህ ስቱዲዮ ትገኛለች። ከዛ በተጨማሪ አቶ ፍቃዱ ኃይለማርያም በአዲስ አበባ ከተማ አስተዳደር ፍርድ ቤቶች በፌዴራል የመጀመሪያ ደረጃ ፍርድ ቤት ለ12 ዓመት በዳኝነት የሰሩና በማንኛውም ፍርድ ቤት ጠበቃና የህግ አማካሪ ሆኖ በማገልገል ላይ የሚገኙ አቶ ፍቃዱ ኃይለማርያም እዚህ ስቱዲዮ ይገኛሉ። መሰረት አያሌውም እንደዚሁ አለች። ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ ለባለሙያዎቹ መስጠት ይቻላል። እያንዳንዱን ከመጀመሪያ ጀምሮ የነበረውን የህግ አግባብ እየፈተሽን እያየን አብረን ከእናንተ ጋር እንቆያለን። መልካም ጊዜ እንዲሆንላችሁ ነው የምመኘው። እዚህ ስቱዲዮ ተገኝታችኋል። እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
መሲ እንደምናችሁ? አቶ ፍቃዱ ሰላም። ዛሬ እንግዲህ ያው ለመጀመሪያ ጊዜ ነው እዚህ ስቱዲዮ ስንገናኝ ካንተ ጋር ይመስለኛልና ያው መሰረትን ከዚህ በፊት አድማጮችም ስለሚያውቋት በደንብ እየተነጋገርን እያወራን ቢሮም ቁጭ ብለን መሰረት ቢሮ ቁጭ ብለን ስናወራ ነበር ቅድም እንዴት አድርገን ነው ማስተናገድ ያለብን። አሁን የተወሰነ የሚያስፈራን ነገር አለ። እውነት ለመናገር ቅድም አብዲ የተወሰነውን ጠቀስ አድርጎታል። ሰላማዊ ኑሮ እየኖሩ ያሉ ባልና ሚስቶች እንደዚህ አይነት ነገሮች በሚሰሙበት ሰዓት ይሄ መጠራጠር የመፍራት ነገሮች ይፈጠራሉና ወደዚህ ጉዳይ ጠለቅ ብለን ከመግባታችን በፊት እንደው ንብረትን በተመለከተ፣ ገንዘብን በተመለከተ በባለትዳሮች መካከል ሊወሰድ ስለሚገባው ጥንቃቄ እንደው ሕጉ ምን ይላል የሚል ከንብረት ጋር ተያይዞ በባልና በሚስት ያለውን ነገር ማንሳት ሊኖርብን ነው። ከዛ በተጨማሪ በውይይታችን ውስጥ ጠለቅ ብለን ይህንን ጉዳይ በዝርዝር ማየትን እየፈተሽን እያየን እየተነጋገርን የአድማጮችን ሀሳብ አስተያየት እንደዚሁ እያስተናገድን አብረን እንቆያለን። እንደ መግቢያ ጥያቄ አድርጌ እንደውም ለማንሳት የምፈልገው ምንድን ነው፣ ብዙ ጊዜ በትዳር ውስጥ በፍቅር በጓደኝነት ሰዎች አብረው ሲኖሩ ልጆች መካከል ላይ ይወለዳሉ፣ ቤተሰብ አለ። እኛ ቢሮ ከሚመጡ ጉዳዮች መካከል አንዱ የገንዘብ ጉዳይ ነው። ባልና ሚስት ሳይስማሙ ቀርቶ የሚመጣው አንዱ በገንዘብ ጉዳይ ነው። ሌሎቹ ምክንያቶች አሉ። የቤተሰብ ጣልቃ ገብነት ይኖራል፣ በወሲብ አለመጣጣም ይኖራል። ጥሩ የሆነ ተግባቦትን በመካከላቸው ሳይፈጠር ሲቀርም እንደዚሁ የግጭት መንስኤ ሆነው ይመጣሉ። ግን ከነዚህ ሁሉ ዋነኛና አንዱ ብለን እኛን ነቅሰን ያወጣነው ይሄ ገንዘብን በተመለከተ ንብረትን በተመለከተ የሚነሱ ጉዳዮች አሁን እየበረከቱ መጥተዋልና አሁንም ለሁለት ሳምንታት የዛሬ 15 ቀን ዛሬም በዚህኛው ባለፈውም ሳምንት ያስተናገድነው ከዚህ ከንብረት ጋር የተያያዘ አንድ ጉዳይ ነውና እንደው ምንድነው ባለትዳሮች ንብረትን በተመለከተ በተለይ ከጋብቻ ውጪ የሚፈሩ ንብረቶችን በተመለከተ ምንድነው ማድረግ ያለባቸው ጥንቃቄ እንደው ማወቅስ አለበት ብላችሁ እንደ ባለሙያ የምትመክሩት ነገር ምንድነው? ከዛን ጀምር።
እሺ፣ እናመሰግናለን ምንቴ። ከዛ ከምንጀምር ይልቅ ከዚህ አሁን ከያዝነው ጉዳይ ጋር በተያያዘ አያያዝን የስጦታ ውል አለ የተባለው ጋርም ከሽያጩ ጋርም የሽያጭ አለ የተባለውንም እንደዚሁም ፍርድ ቤቶቹ ምንድነው የሰጡት ውሳኔ፣ በፍርድ ቤቶቹ ውሳኔ ላይ ስህተት አለ ወይ ወይስ እያንዳንዱ ተጋቢ ምን አይነት ጥንቃቄ ሊያደርግ ይገባል የሚለውን ከዚህ ከጉዳዩ ጋር እያያያዝን ብናነሳው ይበልጥ ለሰሚውም ለአድማጩም የሚያብራራ ነው ብዬ አስባለሁ። ስለዚህ ምናልባት በቅድሚያ ከዚህ ከስጦታ ውሉ ጋር በተያያዘ ቅድም የቀረበውን ማስተያየት መሰረት ተደርጎ ነገር ግን እኛ አሁን ያው እጃችን ላይ ያሉትን የፍርድ ቤት ውሳኔዎችና እንደዚሁም ግራ ቀኙ በመልስ በክስ እንደዚህ የተለዋወጡትን ክሶች በማየት እሱ ላይ ሙያዊ አስተያየት ለመስጠት እንችላለን።
መልካም ጥሩ፣ ትንሽ እናስታውሳቸው እንደው አድማጮቻችን ያልሰሙ አድማጮችም ሊኖሩ ስለሚችሉ ታሪኩን የተወሰነውን ማስታወስ ይኖርብናል። እንግዲህ የዛሬ 15 ቀን የቀረበው አቶ ይነበብ ነው። አቶ ይነበብ እዚህ ስቱዲዮ ቀርቦ ታሪኩን ያካፈለን ከባለቤቱ ጋር ለ14 ዓመታት ያክል በትዳር አብረው እንደቆዩ ነግሮናል። ጅማሬው እህቴ ናት ብላ ነው፣ የገዛ ልጇን እህቴ ናት ብላ ሰርግ ላይ እህቷ እንደሆነች ነው ማቀው ነው የሚለው። ከተፋታን ከተለያየን በኋላ ነው ልጅ መሆኗን ያወቅኩት ነው የሚለው እንግዲህ ባለታሪካችን አቶ ይነበብ። ከዛ በኋላ በትዳር አብሮ በሚኖሩበት ሰዓት እሱ እንደነገረን ተኝተን አንድ ቀን ሆድዬ ያንተን ንብረት ወደ እኔ በስሜ ብታዞርልኝ እኔ ደግሞ መልሼ ላንተ በስጦታ ባስቀምጥልህ አንተ ብትቀድመኝ እኔ እጠቀማለሁ፣ እኔ ብቀድምህ ደግሞ አንተ ትጠቀማለህ የሚል ስምምነት አደረግን ነው የሚለው። ከዛ በኋላ ሙሉ ለሙሉ ስም አዛወርኩኝ፣ በሷ ለስጦታ ሰጠዋት፣ መልሳ ግን ለኔ በስጦታ አልሰጠችኝም። በመካከል ግጭት ተፈጠረና ተለያየን ሁለታችን። ይሄ በሆነበት ሁኔታ ነው እንግዲህ የሁለት ቤት እንደገና መኪናም እንደገና ደግሞ ከዛ ውጪ ከዘመድ ሊያገኝ የሚገባው ጥቅም ወደ 500 ምናምን ሺህ ብር በእነዚህ ንብረቶች ላይ ውዝግብ ተነሳ። ይህንን ታሪክ ካካፈለን በኋላ የዛሬ ሳምንት የአቶ ይነበብን ባለቤት እዚህ ስቱዲዮ ጋበዝናት፣ ተነጋገርን። ከመጀመሪያ ጀምሮ ግንኙነታቸውን በተመለከተ ነገረችን። እኔ ልጄን እህቴ ናት ብዬ አልዋሸሁም። ሲጀመር ራሱ ነው ፈቅዶ ወዶ እኔ እንደውም አልፈልግም ስል ስጦታ የሰጠኝ እሱ ነው። ስጦታ የሰጠኝ እሱ ነው። ስጦታ ሲሰጠኝ እምቢ ማለት ስለማልችል ስጦታውን ተቀበልኩኝ። አንደኛውን ንብረት በተመለከተ እኔ ሰርቻለሁኝ፣ ባዶ መሬት ነው፣ ባዶ መሬት ነው ማለት ይቻላል። እኔ እንደገና ገንብቻለሁ፣ አውጥቼበታለሁ፣ ገንዘብ አውጥቼበታለሁ እና ለፍቼ የሰራሁት ንብረት ስለሆነ ስለሚገባኝም ጭምር ንብረቱን ለሁለት ተካፍያለሁኝ። እጣ ያወጣው ራሱ ነው፣ የደረሰኝን ደርሶኛል፣ ወስጃለሁኝ። በዚህ ሁኔታ ነው እንግዲህ ክርክራቸው በጣም ረጅም ጊዜ ነው የቆየው። እኛ በእርግጥ ፕሮግራሙን ስንሰራ ከጋብቻ በኋላ ሰዎች ከፍቺ በኋላ ስለሚኖራቸው ጤናማ የሆነ ግንኙነትን መመስረት ስለሚችሉበት ጉዳይ ነው። ግን እግረ መንገዳችንን ህጉንም ለአድማጮቻችን ማስተማር ስላለብን ይህንን በተመለከተ ሁለቱም ፕሮግራም ከሰራን በኋላ መጀመሪያ አቶ ይነበብ ቀርቦ ታሪኩን አካፈለን። ከዛ በኋላ ባለቤቱ አለ የምትለውን እውነት እንድትናገር እድል ፈጠርንና እዚህ ስቱዲዮ እንድትናገር አደረግን። የሚቀረው ነገር ምንድነው? የህግ ባለሙያ ጋብዘን አድማጮች ባሉበት ቦታ ሆነው እንዲማሩ፣ እንዲጠይቁ፣ ጥንቃቄ እንዲያደርጉ ማድረግ ስለሆነ ነው ይህንን ፕሮግራም ያዘጋጀ ነው። እንደው ለግንዛቤ ያክል ያላዳመጡ አድማጮቻችን ካሉ ትንሽ የተወሰነ ግንዛቤ እንዲኖራቸው ነው። ከዛ በተረፈ ያው በቀጥታ መግባት እንችላለን። መሲ።
መሲ፣ እንደውም እዚህ ጋር ስትመልሽ አብረሽ ያው ቅድም እንግዲህ ካነጋገርኳቸው ሰዎችም ከመጡ ጥያቄ ውስጥ አንዱ መጨመር ነው። ምንድነው እንደውም ያው የእነዚህን ሰዎች እንግዲህ ከጅምር ከስረ መሰረት ጀምሮ መነሻቸውን የሚያውቁ ሰዎች ናቸውና በተለይ ሚስት በጣም ከፍተኛ የሆነ ልጅ እንዲኖራት ፍላጎት ነበራት ነው እና ይሄን በጣም ጠልቄ ነበር አቅ ነበር ነው። ስለዚህ ይሄ ነገር ሲፈጠርና ምናልባት ይሄን ንብረት የመቀየር ነገር እንደዚህ ሀሳቡ ሲመጣ አንደኛ ይሄ እጃቸው ላይ ያለው በጣም ከፍተኛ መጠን ያለው ንብረት ከሱ በውርስ የመጣ ነው። ስለዚህ ሰዎች በትዳር ህይወት ውስጥ ኖሮ ደግሞ በውርስ የመጣ ንብረት በሆነ አጋጣሚ ፍቺ ቢፈጠር ወይ ደግሞ ትክክለኛ የመጀመሪያ ወራሽ የሆነ ሰው ከዚህ ዓለም በሞት ወይ በሌላ መልኩ ባይኖር ያንን ንብረት ወደ ሚስት ምናልባት ልጅ በሌለበት ሁኔታ ወደ ሚስት መሄድ የሚችልበትን የህግ ሁኔታ የለም ወይ? አንዳንድ ጊዜ ሰዎች ሲገባሽ ይሄ ተፈጥሮ ጉዳይ ሆነና በአጋጣሚ ልጅ ማግኘት የማይችሉ ከሆነ ሰዎች ግን በትዳር ህይወት ውስጥ አብሮ ሲኖሩ ሁሉ ጊዜ ንብረት ያፈሩት ብቻ ንብረት ላይኖርም ይችላል። ምክንያቱም እኮ ያ ንብረትም በውርስ ይመጣና በውርስ የመጣውን ንብረት ግን care አድርጎ ምንም ነገር ሳይጎድል ወይም ደግሞ ያ ንብረት በልጽጎ እንዲቆይ ለማድረግም ደግሞ እኮ የሁለተኛው ማለት የወራሽ ያልሆነው አካል ቀጥተኛ ያልሆነም ቢሆን ወይ ደግሞ ህግ እውቅና የሚሰጠው ባይሆንም ድጋፍ ይኖረዋል። ስለዚህ እዚህ ንብረት ውስጥ እንዴት ነው እሱ ሁለተኛ ወገን መጠቀም ማለት ይሄኛው ትክክለኛ ወራሽ የሆነው ወይ ደግሞ ትክክለኛ መውረስ ያለበት አካል በማይጎዳበት ሁኔታ ሌላኛውም ወገን ቢያንስ በተወሰነ ደረጃ መጠቀም የሚችልበት ሁኔታ ሊኖር አይችልም ወይ? ተረድተሽኛል ጥያቄ አይደለ? እንደዚህ አይነት ጥያቄዎች መጥተዋል።
ገብቶኛል።
ምክንያቱም አንደኛ ልጁ ባለመኖሩ ሁኔታ ይሄ ነገር አየር ላይ ሊቀር ወይ ደግሞ ሊያመልጠኝ ነው የሚባልና አንዳንድ ጊዜ ይሄንን ሽሽት ሲባል አላስፈላጊ ወይ ደግሞ ይሄ ግለኝነት በጣም የተንጸባረቀበትን ስሜቱ ሰዎች ሊሄዱ ይችላሉና ይሄንስ እንዴት ትመለከቱታላችሁ? ወይስ ይሄ ህጉ እንዴት ይለያዋል የሚልም ጥያቄ መጥቷል። መሲ።
እሺ፣ ስለዚህ ወደ ጉዳዩ ከመግባታችን በፊት እንግዲህ አሁን ከስጦታ ውሉ ጋር በተያያዘ ነው የምናነሳው። ስጦታ እንግዲህ በመሰረቱ አንድ ሰው በፈቀደው ሁኔታ የሚሰጠው ነው። ለማንም ሰው ሊሰጥ ይችላል። ለሚስቱ ሊሰጥ ይችላል፣ ለልጁ ሊሰጥ ይችላል። ከሚስቱና ከልጁ ውጭ ላሉ ለሌሎች ሶስተኛ ወገኖች ሊሰጥ ይችላል የስጦታ ውል። ነገር ግን የማይንቀሳቀስ ንብረትን በተመለከተ የሚሰጡ የስጦታ ውሎች ግን ግልጽ ኑዛዜ በሚደረግበት ፎርም መደረግ አለበት ይላል። ይሄ የህጉ ድንጋጌ ነው። ስለዚህ
ምን ማለት ነው መሴ? ግልጽ ኑዛዜ በሚደረግበት ፎርም ማለት
ወደ እሱ ልመጣልህ ነው። የማይንቀሳቀስ ንብረት ማለት ቤትን በተመለከተ ከነገና ደግሞ እንደማይንቀሳቀስ ንብረቶች የሚቆጠሩ መኪኖችን፣ ሌሎችን በተመለከተ ግልጽ ኑዛዜ በሚደረግበት ሁኔታ መደረግ አለበት ይላል። ግልጽ ኑዛዜ ምን ማለት ነው የሚለው በፍትሐብሔር ህጋችን አንቀጽ 881 ጀምሮ በግልጽ ተደንግጓል። ይሄ ምንድነው? ስጦታ ሰጪው ስጦታውን የሰጠ ወዶና ፈቅዶ ያደረገው ስለመሆኑ፣ ይሄ ንብረቱ በስሙ ተመዝግቦ የሚገኝ የትኛው ንብረት ስለመሆኑ፣ እንደዚሁም ይሄ ንብረት ለስጦታ ተቀባዩ ሲሰጥ ምስክሮች ሲያዩ የተነበበ ስለመሆኑ፣ በግልጽ የተነበበ ስለመሆኑ በጽሁፍ መስፈር አለበት ስጦታ ውሉ ላይ ነው የሚለው። ስለዚህ በዚህ መልኩ የስጦታ ውል ማድረግ ይቻላል። ነገር ግን ይሄ አጠቃላይ የስጦታ ድንጋጌ ነው። በአጠቃላይ ሁሉንም ሰው እህትና ወንድ እህት ለወንድሙ ቢሰጥ፣ አባት ለልጁ ቢሰጥ ያለውን አጠቃላይ የህጉን ድንጋጌ የሚያሳይ ነው። ነገር ግን የተሻሻለው የቤተሰብ ህግ አዋጅ ቁጥር 213/92 አንቀጽ 73 ግን በተለየ ሁኔታ በባልና ሚስቶች መካከል የሚደረጉ ውሎች በተለየ ሁኔታ እንዲታዩ ይፈልጋል። ይሄ የሚሆንበት ምክንያት ቅድም አንተ የገለጽከው ነው። የባልና ሚስት ግንኙነት በጣም የጠለቀ ነው፣ ወደ ውስጥ ያለ ነው። ሰዎች በፍቅር ጊዜ ሲኖሩ የሚያደርጉት ግንኙነቶች ብዙ አይነት ግንኙነቶች ብዙ በህግ ውጤት አንደኛው ምንም መብቱን ሊያሳጣው የሚችል ነገር ሊያረጉ ይችላሉ። ስለዚህ እያንዳንዱ የሚያደርጉት ግንኙነትና ውል ፍርድ ቤት ቀርቦ ካልጸደቀ በቀር ፈራሽ መሆን አለበት ብሎ ህጉ ይሄን አስቀምጦታል። ምክንያቱም ፍርድ ቤት ድረስ ሄደ ካልሆነ በኋላ ወደ normal አእምሮክ ስትመለስ፣ ወደ ራስህ ስትመለስ፣ ስታገናዝብ፣ at least ዳኛ ሲጠይቅህ ምን ሲልህ ያንን ያህል መሄድ ትችላለህ። ከእንደገና ደግሞ ብዙም ሰው በዛች ጊዜ በምትደረገው የእንቅስቃሴ ወደ ፍርድ ቤትም የመሄድ ልምዱም ባህሉም የለም። በዚህ መልኩ ነው ወደዚህ ጉዳይ ስንመለስ መጀመሪያ ግልጽ እንግዲህ እኔ እንደገባኝ ከሰነዱ እንደገባኝና ግልጽ ለማድረግ ሁለት ቤቶች ሁለት ንብረቶች ነው ያሏቸው እነዚህ ሰዎች። አንደኛው ምናልባት ቤት ቁጥሩን ለመጥቀስ አንደኛው ቤት ቤት ቁጥር 883 ተብሎ የሚጠቀሰው መኖሪያ ቤት ባለታሪካችን አቶ ይነበብ በውርስ ከቤተሰቦቹ ያገኘው ቤት ነው።
ይቻላል።
ሁለተኛው ደግሞ ቤት ቁጥር 886 ተብሎ የሚጠቀሰው ቤት ደግሞ ባለታሪካችን በሽያጭ ከጋብቻ በፊት ያገኘው፣ ሁለቱም የግል ንብረቶቹ የነበሩ ናቸው። የቤት ቁጥር 883ን በተመለከተ ነው እንግዲህ ስጦታው በ97 ዓመተ ምህረት የተሰጠ በስጦታው ላይ። ስለዚህ ይሄ የቤት ቁጥር 883 በስጦታ ውሉ መሰረት ተሰጥቷል። እንግዲህ አሁን ሁለቱም ባለታሪኮቻችን የስጦታውን ያሰጣጥ አላማ መንፈስ ምንድነው የሚለው ላይ ተለያይተዋል። የተለያየ አይነት አላማ ነው የሚናገሩት። እኔም እንደሚገባኝ ምሳሌ አቶ ይነበብ እንዳለው እሱ ከሞተ በኋላ ምናልባት እሱ ቢሞት እሷን ለመጠበቅ ከሆነ at least ይሄ ስጦታ ውል የሚፈጸምበትን ቀን ማስቀመጥ ይችል ነበር። ምክንያቱም ህጉ ይፈቅዳል። አንድ ግዴታ የስጦታ ውል ላይ ማስቀመጥ ትችላለህ። ይሄ ስጦታ የሚፈጸምበትንም ቀን ጨምረህ ማለት ነው። ስለዚህ በእንደዛ አይነት deep ይሄ እንግዲህ ትልቅ ንብረት ነው። ይሄን ንብረት በማጣቱ ብዙ ጉዳት ደርሶብኛል እያለ ነው። ስለዚህ ማንም ሰው እንደዚህ አይነት ንብረቱን ሊያሳጣው የሚችል ነገር ሲያደርግ at least ጊዜውንም የተወሰነ ማየቱን ማስፈላጊ ነበር እና አንድ ጊዜ ገደብ ቢያስቀምጥ ኖሮ ያ ጊዜ ገደብ ከመድረሱ ይሄ ነገር መጥቶ ቢሆን ኖሮ ይሄ ንብረቱን የሚያገኝበት መንገድ አለ።
የስጦታ ውሉ ላይ ነው በደንብ ግልጽ እየሆነ እንድንነጋገር ስለፈለኩ ነው። የስጦታ ውል ላይ ምናልባት ሚስት እንደተናገረችው አቶ ይነበብም እንደተናገረው አቶ ይነበብ ያለን እኔ ከቀደምኩ አንተ እንድትጠቀም፣ አንተ ከቀደምከኝ በሞት ደግሞ እኔ እንድጠቀም አንተ ለእኔ ስጦታ ስጠኝና እኔ ደግሞ መልሼ ላስቀምጥልህ ነው አለችኝ የሚለው እሱ እንደሚነግረን ከሆነ እሱ እንደዛ ነው የሚለው።
አዎ እሱ እንደዛ ነው የሚለው።
ባለቤቱ ደግሞ አይ የሱ ዘመዶች ቤቱ ሊበደሩበት ስለሚፈልጉ ከዛ ሽሽት ነው ለኔ በስጦታ የሰጠኝ፣ እኔ እንደውም አልፈልግም ስል ነው በስጦታ የሰጠኝ ነው ምትለው ባለቤቱ። አሁን የስጦታ ውሉ እጄ ላይ አለ። አሁን ስጦታውን ባነብ ደስ ይለኛል። ምናልባት የቱ ጋር ነው ስህተቱ የሚለውንም እየፈተሽን እያረምን መሄድ ስላለብን ምንድነው የሚለው? እኔ የስጦታ ሰጭ ማንም ሰው ሳያስገድደኝ በትክክለኛ አእምሮዬና ፍላጎቴ በውርስ ያገኘሁትን ቤተሰቦቹን ይጠቅሳል፣ እናትና አባቱን በውርስ ያገኙትን በክልል dash ወረዳ dash ምናምን ይልና የቤት ቁጥርም ይጠቅሳል። ታህሳስ 24 ቀን 1987 ዓ.ም የተረጋገጠውን በአዲስ አበባ ከተማና ስራና ከተማ ልማት ቢሮ የቤት ባለቤትነት ማረጋገጫ ደብተር ቁጥሩ ይጠቀሳል። ሆኖ በስሜ ተመዝግቦ የሚገኘውን በኮልፌ ቀራኒዮ ክፍለ ከተማ ብሎ የቤት ቁጥሩን ይጠቅሳል። 883 ነው የሆነውን የግል ንብረቴን ለወይዘሮ ዳሽልና ባለቤቱን ስሙን ጠቅሶ እንደፈለገች አድርጋ ስሙን አዛውራ እንድትጠቀምበት በፍትሐ ብሔር ቁጥር ምናምን ይልና ይጠቅሳል። ሕጉ በሚፈቅደው መሰረት ለስጦታ ተቀባይ በነጻ ሰጥቻታለሁ ነው የሚለው።
እውነት
ስጦታ ተቀባይም በስጦታ ሰጪ ስም ተመዝግቦ የሚገኘው ንብረት ተብሎ ይጠቀስና ማረጋገጫ ደብተር ቁጥሩ ሁሉ ነገር ከተጠቀሰ በኋላ የቤት ቁጥሩ 883 የሆነውን የመኖሪያ ቤት ስጦታ ተቀባይ እንደፈለኩ አድርጌ እንድጠቀምበት ስለሰጠኝ ተብሎ የህግ ቁጥር ይጠቅሳል። ህጉ በሚፈቅደው መሰረት ስጦታውን አምኜ ተቀብያለሁ ይላል። እዚህ ጋር አራት እማኞች አሉ የተጻፉ በዝርዝር። የቱ ጋር ነው ስህተቱ?
ይሄ የስጦታ ውሉ ስህተት የለውም። በህጉ አግባብ በግልጽ የተደረገ የፍትሐብሔር ህጉንም የሚያሟላ ነው። ነገር ግን ያሱ አሁን ባለታሪካችን የሚለውን እሳቤውን መጨመር ይችል ነበር። እሳቤው እሱ ከሞተ በኋላ በንብረቱ ባለቤቱ እንድትጠቀምበት ከሆነ ይሄንን መጨመር ይቻል ነበር የስጦታው ላይ። ይሄ ስጦታ ውል እኔ ከሞትኩ በኋላ ነው ተፈጻሚ የሚሆነው ወይም እንደዚህ የሚሆነው ማለት ይቻል ነበር። እሷን ከሱ ቤተሰቦች መጠበቅ ከነበረ አላማው፣ እሷን ከሱ ቤተሰቦች መጠበቅ ወይም ማካፈል ከነበረ አላማው ይሄ ማካተት ይቻል ነበረ። እንደዚህ አይነትም አላማ ሲኖር ራስህንም ሌላም ሰውንም ሁለታችሁም እንግዲህ ሁለቱም ባልና ሚስቶች win win የሆነ አሸናፊ አሸናፊ የሆነ ግንኙነት ነው ሊኖራቸው የሚገባው። ይሄ አንደኛውን ወገን ብቻ የሚጠቅም ግንኙነት ነው ይሄ ስጦታው። ስለዚህ ይሄንን መጨመር ይቻል ነበር ስጦታው ላይ፣ ህጉ አይከለክልም። አንድ ገደብ ማስቀመጥ ይቻላል በሚል በግልጽ አስቀምጧል። ይሄ የሚቀመጠው ገደብ ለህግና ለሞራል ተቃራኒ እስካልሆነ ጊዜ ድረስ አንድ ገደብ ማስቀመጥ ይቻላል በሚል ህጉ አስቀምጧል። ስለዚህ ስጦታ ውሉ ይሄ ነው። ምናልባት ለአድማጮቻችንም ግልጽ ለማድረግ በዚህ ስጦታ ውል መሰረት ነው እንግዲህ ሁለተኛዋ የዛሬ ሳምንት የቀረበችው ባለታሪካችን የግል ንብረት ይባልልኝ በሚል አቤቱታ ያቀረበችው። የስር ፍርድ ቤቱም ከውሳኔው እንደሚረዳው በስጦታ የተሰጠ ስለሆነ ምናልባት ውሳኔዋን ላነባት እችላለሁ።
ጥሩ ይቻላል።
የቤት ቁጥር 383 የሆነው መኖሪያ ቤት አስቀድሞ የተጠሪ ነበረና ተጠሪ ማለት አቶ ይነበብ ናቸው። ተጠሪ ለአሁኑ አመልካች ባለፈው ሳምንት የቀረበችው በውልና ማስረጃ ፊት ቀርቦ በስጦታ ማስተላለፉን የባለቤትነት ስሙን በአመልካች ስም ዞሮ ተመዝግቦ እንደሚገኝ በግራ ቀኙ ያልተካደና ከሚመለከተው አካል የቀረበ የጽሁፍ ማስረጃ የሚያረጋግጥ በመሆኑ የአመልካች የግል ንብረት መሆኑ አያከራክርም። በዚህ ቤት ተጠሪ በስጦታ የሰጠሁት ጋብቻ እስካለ ድረስ ነው፣ በፍርድ ቤት አልጸደቀም፣ የግሌ ነው፣ ካልሆነም የጋራ ይባል ብለው ያቀረቡት መከራከሪያ ፍርድ ቤቱ አልተቀበለውም። ተጠሪ የግል ንብረቱን የባለቤትነት መብት ለአመልካች ማስተላለፍ በፍትሐብሔር ቁጥር 1205 የተፈቀደ ነው። አመልካችን በጋብቻ ጊዜ ከተጠሪ በስጦታ ያገኙት ንብረት በተሻሻለ የቤተሰብ ሕግ አዋጅ ቁጥር 21392 አንቀጽ 57 መሰረት የአመልካች የግል ንብረቷ ነው በሚል የስር ፍርድ ቤት ውሳኔ ሰጥቷል። ባለፈው ሳምንት የቀረቡትን ባለታሪካችን ይሄ ንብረት የጋራ ይባልልኝ በማለት አላመለከቱም። አያስረዳም ሰነዱ። የግል ይባልልኝ በስጦታ ያገኘሁት ንብረት ነው፣ እንደውም ከዚህ ቤት የሚገኘው ኪራይ ጭምር የግል ተብሎ ነው የተወሰነላቸው። ይሄን ውሳኔ ነው እንግዲህ ከፍተኛው ፍርድ ቤት ላይ የተሻረው። የተሻረው በሁለት አግባብ ነው። እሱን አቶ ፍቃዱ የሚያብራራልናል። Generally ግን ለማስቀመጥ የተሻረው በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213 /92 አንቀጽ 73 እና በቤተሰብ ሕጉ በዚሁ አንቀጽ 62 ንዑስ አንቀጽ 3 እና አንቀጽ 63 ንዑስ አንቀጽ 1 መሰረት ነው። እነዚህ ነገሮች ምንድን ናቸው? ከስጦታ ውል ጋርስ የሚያገናኛቸው ምንድን ነው የሚለውን አቶ ፍቃዱ ያብራሩልናል።
ጥሩ እሺ።
የፌዴራል ከፍተኛ ፍርድ ቤት የስር ፍርድ ቤት የሰጠውን ውሳኔ ሲለውጠው ያነሳቸው አሁን በወይዘሮ መሰረት የተጠቀሱት መሰረታዊን የተሻሻሉት የቤተሰብ ሕግ አንቀጽ 73 እና 63 1 3 ናቸው። ፍርድ ቤቱ የስር ፍርድ ቤት ወይም የመጀመሪያ ደረጃ ፍርድ ቤት አመልካቿ ይህ ንብረት ከተጠሪ በስጦታ የተሰጣቸው ስለሆነ የግል ሀብታቸው ነው በሚል የግል ንብረታቸው እንዲሁም በጠየቁት መሰረት ወስኗል። የጠየቁት የግል ንብረት ይባልልኝ ነው፣ የግል ንብረታቸው ነው ብሎ ወስኗል። ከፍተኛው ፍርድ ቤት ይህንን በይግባኝ አይቶ ሲሽር አስቀድሞ በደንብ ለኔ በገባኝና በተመቸኝ መንገድ አንዱ ማንኛውም የስጦታ ውል በባልና በሚስት መካከል የሚደረግ ከሆነ ባል ለሚስቱ ወይም ሚስት ለባሏ ጋብቻው ጸንቶ በሚኖርበት ጊዜ ያደረጉት ውል ከሆነ የግድ በፍርድ ቤት መጽናት ወይም መጽደቅ አለበት። ይህ ካልሆነ ፈራሽ ነው፣ የሚጸና አይደለም ተብሎ በሕጉ ላይ በግልጽ ተደንግጓል። አሁን በዚህ ክርክር የተነሳው ወይም ይሄ ንብረት ይሄ ቤት የአመልካቸው የግል ሀብት ነው የተባለበት መነሻ በስጦታ ተጠሪው አስተላልፏል ፈቅዶ፣ ስለዚህ የግል ሀብታቸው ነው የተባለው ይህ የስጦታ ውል ስላልጸና ወይም በፍርድ ቤቱ ስላልጸደቀ የጸና ሊሆንና ይህንን መብት ሊሰጣቸው አይችልም። አንደኛው ነገር። ሁለተኛውና በተሻሻለ የቤተሰብ ሕግ አንቀጽ 63(3) መሰረት ፍርድ ቤት የወሰነበት ማንኛውም የስጦታ ውል ስጦታ ባልና ሚስቶች አብረው በሚኖሩበት ጊዜ እርስ በርሳቸው ከሌላ ሰው እንኳን የተገኘ ስጦታ ቢሆን በጋብቻ ጸንቶ ጋብቻቸው ጸንቶ በሚኖርበት ጊዜ የተገኘ ስጦታ ከሆነ የሁለቱም ነው የሚሆነው።
ይሄ ግልጽ ይሁንልን ትንሽ ምን ማለት ነው?
ይሄ ምን ማለት ነው? አሁን ከያዝነው ጉዳይ ጋር ተጠሪ ለአመልካች ቤታቸውን በስጦታ ሰጥተዋል ነው።
ባል ለሚስት
ባል ለሚስት ቢሰጧቸውም አንደኛ በፍርድ ቤት አልጸደቀም የስጦታ ውል ነው። ሁለተኛውና የበለጠ ቢብራራ የተባለው ነጥብ ግን በስጦታ የተገኘ ቢሆንም ይሄ ንብረት ማለት ነው የሰጠኋት ለሚስትየው ነው ቢባልም የሰጠሁት ለባልየው ነው ተብሎ ግልጽ ለብቻው እንድትገለገልበት ነው ወይም ለብቻው እንዲገለገልበት ነው ተብሎ በተለየ ሁኔታ በስጦታ ውሉ ተጠቅሶ ካልተሰጠ በስተቀር ለባል ወይም ለሚስት የተሰጠ ስጦታ የሁለቱም የጋራ ሀብት ነው። ስለዚህ ባል ለሚስት እንኳን ይህን ነገር በስጦታ ሰጥቶ ቢሆን እንኳን የጋራ ሀብታቸው ነው የሚሆነው። እዚህ ጋር በጣም የሚያነጋግሩ ነገሮች ሊኖሩ ይችላሉ። ታዲያ እሱ ራሱ ለራሱ ሰጠ እንዴ? ስጦታው ለሚስቱ ከሰጠ እንደፈለገችው አድርጋ ትጠቀምበት በግሏ ብሎ አሁን ባነበብነው የስጦታ ውል ላይም ጠቅሷልና እንዴት ሊሆን ይችላል?
እንዴት የጋራ ሊሆን ይችላል?
የጋራ ሊሆን ይችላል የሚል አጠራጣሪ የሆነ ነገር ቢነሳ 73 clearly ይህንን መፍትሄ ይሆነዋል።
ምንድን ነው የሚለው 73?
73 የተሻሻለ የቤተሰብ ሕግ አዋጅ ቁጥር 21392 አንቀጽ 73 የሚለው ምንድን ነው? ባልና ሚስት ትዳራቸው ጸንቶ በሚኖርበት ጊዜ በተጋቢዎች መካከል ስለሚደረጉ ውሎች ነው የሚለው። ስለዚህ ማንኛውም ውል ማለት ነው የስጦታ ውልን ጨምሮ ባልና ሚስቶቹ ተጋብተው በሚኖሩበት ጊዜ በመካከላቸው የሚያደርጓቸው ውሎች ፍርድ ቤት ካላጸደቃቸው በስተቀር ውጤት አይኖራቸውም። ይሄ ቀደም ብሎ ወይዘሮ መሰረት ያነሳችውን ሐሳብ መሰረት የሚያደርግ ነው። የስጦታ ውሉ ወይም ማንኛውም አንደኛውን ወገን የሚጠቅም ውል ሲደረግ ሌላኛው ወገን እዚህ ውል ውስጥ የሚገባው በተለያየ ምክንያት ከተጋቢው በሚኖር ተጽዕኖ ነው። በጊዜው positive ተጽዕኖ ሊመስል ይችላል፣ ከፍቅር ነው። ስለዚህ ይሄ በዚህ ስሜት የሚደረግ ውል በእርግጥም ሰውየው በማንኛውም መንገድ unduly influence ሳይደረግ ወይም ተገቢው ባልሆነ መንገድ ተጽዕኖ ሳይደረግበት ውሉን ያደረገ ወይም ስምምነቱን የሰጠ መሆኑ ፍርድ ቤት መርምሮ እንዲያጸድቀው ሕጉ ይጠብቃል፣ ያስገድዳል። ይሄ ተጋቢዎች ተጋብተው በሚኖሩ ጊዜ ያላቸው ፍቅር እንዳይበላሽና ምናልባትም እንዲህ አይነት ውሎች ቢያደርጉ አንደኛው ወገን በኋላ አሁን የምናየው አይነት ጉዳት እንዳይመጣበት ጥበቃ ለማድረግ የተቀመጠ ሕግ ነው። ስለዚህ በ63(3) መሰረት ይሄ ሰው ስጦታውን ሲያደርግ ለሚስቱ ነውና ያደረገው ከሶስተኛ ወገን የተሰጠ የህጉ ስሜት እንደዛ ስለሆነ ባልና ሚስቶች ተጋብተው በሚኖሩበት ጊዜ የተደረገ ስጦታ ለአንደኛው ወገን ብቻ ነው የተሰጠው ተብሎ በግልጽና በተለየ ሁኔታ በውሉ ላይ በስጦታ ውሉ ላይ ካልተጠቀሰ በቀር ስጦታው የጋራቸው ይሆናል፣ ለሁለቱም እንደተሰጠ ይቆጠራል የሚለው አሁን ባል ለሚስቱ በሚሰጠው ስጦታ ላይ ተግባራዊ ይሆናል ወይ? ህጉ ሁለቱንም ተጠቅሟል ነው፣ ፍርድ ቤቱ ሁለቱንም ተጠቅሞባቸዋል ውሳኔ ሲሰጥ። ለእኔ ግን የበለጠ ስሜት የሚሰጠኝ 73 ነው። የስጦታ ውሉ በተደረገ ጊዜ በፍርድ ቤት ቀርቦ አልጸደቀም። ስለዚህ ህግ ጥበቃ አድርጎለታል። በዚህ ውል መሰረት ተጠሪው ተገዳጅ ሆኖ በስጦታ ንብረትህን አስተላልፈሃልና የአመልካቹ የግል ንብረት ይሆናል ሊባል አይችልም። ቢባል እንኳን ስጦታው ከሶስተኛ ወገን እንደተሰጠው ጭምር ተቆጥሮ እሱ ስጦታ ቢያደርግም የጋራቸው እንደሆነ ይቆጠራል ወደሚለው እንሄዳለን።
ጥሩ እንግዲህ በዚህ የስጦታ ውል መሰረት ከዚሁ የስጦታ ውል ሳንወጣ ባል አቶ ይነበብ ለባለቤቱ እንግዲህ በ1997 ዓ.ም ነው ስጦታውን የሰጠው፣ የቤት ቁጥር 883 ቅድም የጠቀስነው። ይህንን የንብረት ቤት ማለት ነው በስጦታ ለባለቤቱ ሲሰጥ በሁለቱ መካከል ያለ ስምምነት አለ። በተወሰነ መልኩ በሰነድ ደረጃም አረጋግጠውታል የስጦታ ውሉን በተመለከተ። ይሄ ከሆነ ፍርድ ቤቱ ካላጸደቀው ማለት የተጠሪ ወይንም የስጦታ ተቀባይ የግል ንብረት ነው የሚለውን ካላጸደቀ ለምን የስጦታ ውሉ ታዲያ ለምን አልፈረሰም? ንብረቱ ለምን የጋራ ይሆናል የሚል ጥያቄ ቢያስነሳስ?
ይሄ ወሳኝ ጥያቄ ነው። በስጦታ ውሉ መሰረት ተጎጂ ይሆናሉ የሚል ወገን ካለ፣ አሁን እንደተፈጠረው አይነት ነገር ካለ የስጦታ ውሉን የማስፈረስ በፍርድ ቤት ክስ ሊቀርብ ይገባል። ሁለት ነገር ነው ያለው። አንደኛው የስጦታ ውሉ ይጎዳኛል ወይም ተገቢ አይደለም፣ ሊፈርስ የሚገባ ውል ነው የሚል ወገን በፍርድ ቤት ክስ አቅርቦበት፣ አቤቱታ አቅርቦበት፣ ክርክር ተደርጎበት አሁን ሊፈርስ የሚገባ ውል ነው፣ ሕጉን ያልጠበቀ ነው ተብሎ በፍርድ ቤት ሊወሰን ይገባል። እንደኔ ሁለተኛው መንገድ በክርክር መሃል አሁን የተባለው ነገር ሊነሳ ይችላል። አሁን ተጠሪ ይህን ቤት በስጦታ አስተላልፈሃልና የአመልካቹ የግል ሀብት ይሆናል ሲባል፣ አዎ ይህን የስጦታ ውል ማድረጋችንን አልክድም፣ እውነት ነው። በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ቀርቤ ይሄ ንብረት ለቀድሞ ባለቤት ይሁን ብዬ ፈርሜ ነበር። ሆኖም ግን ትዳሩ በሚጸናበት ጊዜ የተደረጉ ውሎች በፍርድ ቤት ካልጸደቁ በስተቀር አይጸኑም፣ አያስገድዱም፣ ውጤት አይኖራቸውም ተብሎ በሕግ ላይ ተደንግጓል። ስለዚህ አሁንም ልገደድበት አይገባም በዚህ ውል መሰረት።
የሚል ክርክር ከተነሳ በፍርድ ቤት ሊታይ የሚገባ ይመስለኛል። አስቀድመ ይህንን ውል አላፈረስከውም፣ እስካላፈረስከው ድረስ ጸንቶ የቆየ ነበር የሚያስብል ነገር ስለሌለ እሱ ፍርድ ቤት ባይወስደውም ይሄ ውል ሊፈርስ ይገባል ባይልም ሕግ በግልጽ ተጋቢዎቹ አብረው በሚኖሩበት ጊዜ የሚያደርጉት ውል ወይም ስምምነት በፍርድ ቤት ካልጸደቀ ውጤት የለውም ብሏል።
ሁለት ጥያቄዎችን ላንሳ። አንደኛው የጊዜ ገደብ ይኖረው ይሆን ወይ? ምናልባት ይህንን የስጦታ ውል ለማፍረስ የጊዜ ገደብ ይኖረው ይሆን ወይ የሚል ጥያቄ ያነሳለሁ። በሁለተኛ ደረጃ ይሄ የስጦታ ውል ተገቢ አልነበረም፣ አከራካሪ ነጥቦች አሉ ተብሎ በፍርድ ቤት በክርክር ወቅት እንደ መከራከሪያ ሀሳብ ተደርጎ ስላልተነሳ ነው ወይ የጋራ ንብረት እንዲሆን የተወሰነው? ማለት ተቃውሞ አልነበረበትም እዚህ ላይ ይህንን የስጦታ ውል ለማፍረስ የሚደረግ ተቃውሞ አልነበረም በክርክሩ።
በክርክሩ ላይ ግልጽ የሆነ ይህንን ውል ለማፍረስ የተደረገ ክርክር የነበረ መሆኑን ፍርድ ቤቱ ውሳኔ በሰጠበት ሁኔታም ገልጾታል። ምንም እንኳን ተጠሪ ይህ ውል በዚህ ውል አልገደድም ያሉ ንብረቱም የጋራ ነው ብሎ የተከራከሩ ቢሆንም ፈቅደውና ፈልገው በውል በስጦታ ያስተላለፉት ንብረት ስለሆነ የአመልካቿ የግል ንብረት ነው ተብሎ ነው የተወሰነው። ስለዚህ ከዚህ ውሳኔ የምንረዳው ተጠሪው ክርክሩን አንስቶት የነበረ መሆኑን ነው። እኔ አሁን አንድ ግልጽ ሊሆን የሚገባው ነገር ምንድነው? ይሄ ውል የግዴታ ፍርድ ቤት ሄዶ ሊፈርስ ይገባ ነበረ የይርጋ ጊዜው ሳያልቅ ሊባል የሚገባ አይመስለኝም። ምክንያቱም ሕግ ላይ በግልጽ ተቀምጧል። ስምምነቱ ተደርጓል። አዎ ተደርጓል። ግን ማንኛውም ተጋቢዎች በጋብቻ ወቅት የሚያደርጉት የውል ስምምነት በፍርድ ቤት ካልጸደቀ ውጤት የለውም ከተባለ ውጤት የለውም እኮ ነው። ውጤት የለውም ተብሎ በሕግ ላይ በግልጽ የተቀመጠን ነገር ይፍረስልኝ ተብሎ ወደ ፍርድ ቤት መኬድ ያለበት አይመስለኝም።
ስለዚህ ውጤት ከሌለው እንዴት የጋራ መሆን እንዴት ይችላል የሚል ጥያቄም ያስነሳል። ለምን የጋራ ሆነ የሚል ጥያቄስ ቢያስነሳ
አሁን በዚህ ጉዳይ በተመለከተ ማለት ነው። አሁን እንግዲህ ይሄ የአንቀጽ 73 ዓላማንም ትዳሩን ለመጠበቅ ባልና ሚስቶች ግራ ቀኞቹን ለመጠበቅ ከስሜት ወጥቶ የተረጋጋ ውሳኔ እንዲወስኑ ለማድረግ የህግ አውጪው መንፈስ ያ እንደሆነ ያሳያል ከአንቀጹ የምትረዳው። በዚህ ጉዳይ ግን ስንመጣ የስጦታ ውሉ ቅድም በተገለጸው መልኩ ስላልፈረሰ ማሚን ፍርድ ቤት ቀርቦ ስላልጸደቀ በውጤት ደረጃ ውጤት ያለው አይደለም። ስለዚህ የባለቤቱ የግል ንብረት ሊያስብል የሚችል አይደለም። ነገር ግን በስጦታ ውሉ መሰረት አመልካች ወዲያውኑ ይሄን መሰረት አድርጋ ስሟን አዙራለች። ምን ማለት ነው? ንብረቱን ከኛ ከባለታሪኩ ከአቶ ይነበብ ወደ ራሷ ስም አዙረዋለች። ስመ ሀብቱ የሚገኘው በእሷ ስም ነው፣ ንብረቱ ላይ የሚገኘው እዚህ ጋር ነው። አሁን እንግዲህ ወይ ስመ ሀብቱ በእሷ ስም ሊገኝ አይገባም። በፍትሐብሔር ቁጥር 1196 ምንድነው የሚለው? የአንድ ንብረት ባለቤት የሚረጋገጠው የባለቤትነት ማረጋገጫው በስሙ የሚገኘው ነው ይላል። ነገር ግን ይሄ የማይሻር ወይም የማይከለስ አንቀጽ አይደለም። ይሄ ልታስተባብለው ባለቤት ስመ ሀብቱ አንተ ቢገኝም ስመ ሀብቱ ግን የተገኘው ሐሰተኛ ከሆነ በሆነ መንገድ ህገወጥ በሆነ መንገድ ነው። ንብረቱ ትክክለኛ ባለቤቱ ወይም እውነተኛ ባለቤቱ እሱ አይደለምና እኔ ነኝ በሚል ልታሽረው ልታስለውጠው የምትችለው አንቀጽ ነው ይሄ አንቀጽ። በዚህ ጉዳይ ላይ ይሄን ክርክር ደንበኛችን አላቀረበም። ይሄ ክርክር ደግሞ መቅረብ የሚገባው ባለፈው ሳምንት ምናልባት የመጀመሪያው ታሪክ ሲተላለፍ እኔም ሬዲዮ ላይ ገብቼ ነበርና በጣም ላስተላለፍ የምፈልገው ነገርና በጣም የምናያቸው ስህተቶች በተለይ በዚህ በእርቅ ማዕድ የምናያቸው ስህተቶች የስጦታ ውሉም የሽያጩንም ሁሉንም ነገር በአንድ መዝገብ ላይ ይዘው ትሄዳሉ። ፍርድ ቤት የተጠየቀውን ዳኝነት ነው የሚሰራው። በዚህኛው መዝገብ የተጠየቀው ዳኝነት ፍቺ ነው፣ ፍቺ ተወስኗል። ከዛ ንብረት አከፋፈል ነው በቤተሰብ ሕጉ መሰረት። በስጦታ ውሉ መሰረት የስጦታው ሊፍረስልኝ፣ የሽያጩ ሊፍረስልኝ፣ ባለቤት አይደለችም፣ እውነተኛ ባለቤት አይደለችም፣ እውነተኛ ባለቤት እኔ ነኝ። ይሄ ራሱን የቻለ በተለየ ሕግ የሚወሰን ነው። ስለዚህ ፍርድ ቤቱ ቃል በቃል ያለውን ላንብብልህ።
እሺ።
ይግባኝ ባይ ወይም ባለታሪካችን አቶ ይነበብ ነው ይግባኝ ያሉት የግል ቤቷ ሊባል አይገባም በሚል ቁጥሩ 883 የሆነው ቤት የግል ንብረቴ ነው በሚል ክርክር ያቀረቡት በውርስ ከወላጆቻቸው ያገኙት ከጋብቻ ፊት የተፈራ በውርስ የተገኘ ንብረት ነው በሚል ነው። መልስ ሰጪ ወይም ባለቤቱ ደግሞ ከመልስ ሰጪ ጋር አብረው በሚኖሩበት ጊዜ ራሳቸው እያወቁ ስመ ሀብቱ በመልስ ሰጪ ስም ሲመዘገብ ሳይቃወሙ የቆዩና መልስ ሰጪም የባለቤትነት መብት ያላቸው ለመሆኑ የተረጋገጠበት ማስረጃ በቀረበበት ሁኔታ ይግባኝ ባይ የፍትሐብሔር ሕግ ቁጥር 1996 ድንጋጌን ጠቅሰው የባለቤትነት ምስክር ወረቀት ሊስተባበል የሚችል ለመሆኑ ከመግለጽ ውጪ የባለቤትነት ምስክር ወረቀቱ ይሰረዝልኝ ብለው በግልጽ ዳኝነት የተጠየቀበት ወይንም በሚመለከተው አስተዳደር አካል ጠይቀው ያሰረዙ ስለመሆኑ ያልገለጹበትና ማስረጃ ያልቀረበበት ነው። በዚህ ሁኔታ የቤቱ ስመ ሀብት በመልስ ሰጪ ስም እያለ ይግባኝ ባይ የግል ንብረቴ ነው ሊሉ የሚችሉት አይሆንም። በአጠቃላይ ይህ ቁጥሩ 883 የሆነው ቤት ግራ ቀኙ የጋራ ንብረት ተደርጎ የሚያዝ እንጂ የይግባኝ ባይ ወይም የመልስ ሰጪ ግል ንብረት ነው የሚባል አይደለም።
ስለዚህ መስዬ
የቀረበለትን ማስረጃ ነው የሚመዝነው። ስለዚህ የቀድሞ አቶ ባለታሪካችን አቶ ይነበብ ይሄ ንብረት በውርስ ያገኘሁት ነው፣ የኔ ነው፣ በስጦታ የሰጠሁት እኔ ድንገት አንድ ነገር ብሆን ባለቤቴን ከቤተሰቦቼ ለመጠበቅ ነው። እሷም ይሄን ልታረግልኝ ነበረ። ይሄን የምታረገው by the way ወደ immediate አይደለም። አሁን ለምን immediately ወይም ለምን ወደ አስቸኳይ ይሄ ሳይደረግ ሲቀር ታዲያ ለምን እርምጃ አልወሰድንም ብለን ባለታሪካችንን መውቀስ አንችልም። ምክንያቱም የስጦታ ውሉ ከተደረገ በኋላ እሷ ስጦታ ለማድረግ ስመ ሀብቱ በእሷ ስም መሆን አለበት። ስለዚህ ስመ ሀብቱ በእሷ ስም ከሆነ በኋላ ደግሞ ባለታሪካችን እንደሚገልጸው በማዕከላችን ጸብ መጣ ነው። ሌላኛው ባለታሪካችን ደግሞ እንደምትለው ባለፈው ሳምንት እንደሰማነው በፍጹም እንደውም የስጦታ ውሉ የተደረገው በስምምነት ነው የምትለው አይደለም። ስለዚህ ይሄ ግን ወደ ጸቡ ከተመጣ በኋላ ይሄ ንብረት የኔ ነው፣ የግሌ ነው፣ የእሷ ላብ የለበትም። ዋናው ነገር የቤተሰብ ሕጉ የሚፈልገው አንድ ሰው የላቡን ነው ማግኘት ያለበት፣ ያፈራውን የደከመበትን ነው መውሰድ ያለበት። ባል ሚስትም አብረው በጋራ ያፈሩትን በላባቸው ያገኙትን ነገር ነው በጋራ እንዲካፈሉ የሚፈልገው እንጂ ሚስት ስለሆንክ ብቻ ባል ስለሆንክ ብቻ ንብረት ላይ ልትካፈል አትችልም። ያንተ ውጤት ሊኖርበት ይገባል። ያንተ ላብ እዛ ንብረት ላይ ሊኖርበት ይገባል። ይሄ ነው የህጉ ዓላማ። ስለዚህ ስመ ሀብቱ በሷ ዞሯል። ስመ ሀብቱ በሷ ዞሮ የኔ ግሌ ነው በውርስ ያገኙት ነው እየተባለ ነው። ይሄ ስጦታ ውል ፍርድ ቤት ቀርቦ ክርክር ከመቅረቡ በፊት ውጤት አግኝቷል። ስለዚህ ይሄንን በተገቢው ዳኝነት ከፍለው የባለቤትነት ክርክር ሊያቀርቡ ይገባ ነበር ባለታሪካችን። ይሄን ባለማቅረባቸው ወይም ይሄን ስለማቅረባቸው ማስረጃ ባለማግኘታቸው ምክንያት ብቻ ነው የቤቱ የጋራ ሀብት የተባለው እንጂ እዚህ የቤት ቁጥር 883 ላይ በጋራ ያደረጉት አስተዋጽኦ ስላለ አይደለም። ይሄን ግልጽ ማድረግ እፈልጋለሁ ለአድማጮቻችን። የቤት ቁጥር 886ን እንመጣበታለን። ይሄ የቤት ቁጥር 883 ላይ ግን ከፍተኛ ፍርድ ቤት የወሰነው በዚህ መልኩ ነው። የፌዴራል ጠቅላይ ፍርድ ቤትም ይሄን ውሳኔ አጽንቶታል። ሰበሩም ይሄን ውሳኔ አጽንቶታል። ስለዚህ ፍርድ ቤቱ መደምደሚያ ላይ የደረሰው የህግ ግምት ወስዶ ነው። በአንደኛው ተጋቢ ስም ብቻ የተመዘገበ ንብረት በአንደኛው ስም ብቻ በመመዝገቡ የግል ስለማያስብለው በእሷ ስም የተመዘገበ ንብረት የጋራ ስለሚያስብለው፣ እንደዚሁም ቅድም የስራ ባልደረባዬም እንደገለጸው በስጦታ በኑዛዜ ብታገኝም ምናልባት እዚህ ጋር አሁንም ለአድማጮቻችን እችን አንቀጽ ብገልጻት ደስ ይለኛል።
እሺ።
አንቀጽ 62 ንዑስ አንቀጽ 3 ነው። ምንድነው የሚለው? በስጦታ ውል ወይም በኑዛዜ ቃል በሌላ አኳኋን ካልተመለከተ በስተቀር በስጦታ ወይም በኑዛዜ ለተጋቢዎች የተሰጧቸው ንብረቶች ሁሉ የጋራ ሀብቶቻቸው ይሆናሉ። በስጦታ ወይም በኑዛዜ ቃል በሌላ አኳኋን ካልተመለከተ በስተቀር። ይሄ ምን ማለት ነው? ትርጉም የሚያሻው ነው። ከሌሎች ከዚህ የቤተሰብ ሕግ አንቀጽ 57 አንቀጽ 63 ጋር በጣምራ የምተረጉመው ነው። ስጦታው ላይ ለግሏ ትጠቀመው፣ እኔ አልፈልግም፣ ማንም ሰው ቢሆን ማለት ነው። ለእሷ ባልና ሚስት ሆኖ ሶስተኛ ወገንም ሲሰጣቸው ለግሏ ትጠቀመው በሚል ካልተጠቀሰ በጋብቻ ውስጥ እያለ ስጦታ ቢደረግልህ በስምህ፣ ኑዛዜ ቢደረግልህ በስምህ ለግሉ እንዲሰጠው በግልጽ በውሉ ላይ ካልተገለጸ በቀር የጋራ ነው ብሎ ህጉ ግምት ይወስዷል። ስለዚህም ይሄ ንብረት ስመ ሀብቱ ዞሯል። ነገር ግን ስመ ሀብቱ ቢዞርም ለግሏ እንድትጠቀምበት የተገለጸ ነገር የለም። ውሉ በውጤት ረገድ ምናልባት አሁንም ልክ አቶ ፍቃዱ ያነሳውን የሚደግፈውን ቃል ላንብብልህ። ምን ይላል? ይሁን እንጂ ይህ የስጦታ ውል የተባለ የተደረገ በተባለበት ጊዜ ይግባኝ ባይና መልስ ሰጪ ባለታሪኮቻችን ማለት ነው ባልና ሚስት ሆነው በጋብቻ ላይ የነበሩ ለመሆኑ አልተካካዱም። በተሻሻለው የቤተሰብ ሕግ አንቀጽ 73 ድንጋጌ መሰረት ባልና ሚስት በጋብቻ ወቅት የሚያደርጉት ማንኛውም ውል በፍርድ ቤት ቀርቦ ካልጸደቀና ካልተመዘገበ በስተቀር ውጤት አይኖረውም። መልስ ሰጪ ማለትም ባለቤቱ የባለ ታሪካችን የስጦታ ውሉ አለ ከማለት ውጪ ፍርድ ቤት ቀርቦ ስለመመዝገቡ አልገለጹም፣ አላስረዱም። የግራ ቀኙን ግንኙነት በተለየ የሚገዛው የቤተሰብ ሕጉ ነው። ባልና ሚስቶች ስለሆኑ በተለየ የሚገዛው የፍትሐ ብሔር ሕጉ ሳይሆን ቤተሰብ ሕጉ ላይ የተቀመጡት አንቀጾች ናቸው። ስለዚህ በልዩ ሁኔታ ያስቀመጠው የሕጉ ክፍል ተፈጻሚ ሊሆን ስለሚገባ የቀረበው የስጦታ ውል ምንም እንኳን የፍትሐ ብሔር ሕግ ቁጥርን 2443 እና 880 መመዘኛዎች 880 2443 ማለት ቅድም አጠቃላይ ስለ ስጦታ ውል ሳነሳ ስለ ግልጽ በግልጽ ኑዛዜ አይነት መደረግ አለበት ስል ይሄንን ነው። እነዚህ አንቀጾች ናቸው። መመዘኛዎችን ያሟላ ነው ሊባል ቢችልም የቤተሰብ ሕጉን አንቀጽ 73 መመዘኛ ያላሟላና በፍርድ ቤት ያልጸደቀ እስከሆነ ድረስ ውጤት የለውም። የስር ፍርድ ቤት በስጦታ ውሉ ላይ የቀረበውን ክርክር ማለፉ ስህተት ነው በማለት ነው ከዛ በኋላ እየወረደ የመጣው። ስለዚህ ይሄን ንብረት የጋራ ሀብት ነው በማለት ፍርድ ቤቱ ግምት የወሰደው በሕጉ ላይ የተቀመጡትን ግምቶች መሰረት አድርጎ ነው እንጂ ሁለቱ በጋራ በተለይ የቤት ቁጥር 883 ላይ ያደረጉት ወይም የሰሩት ነገር ስላለ አይደለም። እዚህ ላይ
እሺ ቀጥይ። አሁን እዚህ ጋር ጥያቄዎች መጡና ከዚህ ርዕስ ሳትወጪ
ቅድም የጠየከኝን ግን ብመልስ ወይስ እሺ
ይሄኛውን መልሽላችኋለሁ። አንድ ላይ እንትን ያለች እዚህ ጋር አንድ የመጣው ጥያቄ ምንድነው? አንደኛው አሁን ያው ዛሬ እያቀረብን ያለ ነው የባለፈው ጊዜ ባለ ታሪኮቻችን እነሱን በተመለከተ ነውና ይህን ንብረት ከባል ወደ ሚስት በስጦታ ተላለፈ። ነገር ግን በስጦታ የተላለፈውን ነገር በፍርድ ቤት ካልተወሰነ በስተቀር ያው ተቀባይነት የለውም ብለናል።
አዎ
ስለዚህ በዛ ሁኔታ ላይ እያለ እንዴት ስሙን ማዞር ቻለች የሚል ጥያቄ መጥቷል። ምክንያቱም already ከዛ በኋላ የስም ማዞሩ ከመካሄዱ አስቀድሞ ይሄ ነገር የፍርድ ቤት መረጃ ለምን አልተጠየቀበት፣ እንዴት ወደ ስሙ ወደ እሷ ሊሄድ ቻለ የሚል አንድ ጥያቄ መጥቷል። ሌላ ሁለተኛው ጥያቄ ደግሞ ምንድነው? ሰዎች በትዳር ህይወት ውስጥ ሆነው ከሁለት አንዳቸው በሞት ወይም በሌላ አይነት መልኩ ከአንዳቸው የቤተሰብ አካል ስጦታ ውርስ ቢያገኙ ይሄ የሚያገኙት ውርስ የጋራ ንብረታቸው ወይም ደግሞ የጋራ ሀብታቸው ይሆናል ወይስ ስጦታ ያገኘው ሰው ሀብት ብቻ ሊሆን ይችላል? ሁለተኛው ጥያቄ ነው። ምንቴ የማስታወቂያ ሰዓት ደርሷል መሰለኝ።
አዎ፣ የተወሰኑ ማስታወቂያዎችን ሰምተን እንመለሳለን።
እነዚህ ጥያቄዎች እንግዲህ አብራ ትመልስልናለች በኋላ።
መልካም ጊዜ ይሁንላችሁ። ቀበላችሁን ነው እጅግ በጣም እናመሰግናለን። በርከት ያሉ ጥያቄዎች መጥተዋል። አብዲ ቅድም ከጠየቃቸው ጥያቄዎች ውጪ አሁን እኔ ማስታወቂያ እየሄደ ወጥቼ በስልክ የተቀበልኩት ጥያቄ አለ። እሱንም አንድ ላይ እናንሳና አብረን እናስተናግዳቸው። እንዲህ ይላል አንድ አድማጫችን፣ ከ20 ዓመት በላይ በትዳር ኖረዋል፣ ባልና ሚስት ነው የሚለን። ቤት ገዛ። እሱ ቤቱን የገዛው ከቤተሰቦቹ በውርስ ባገኘው ንብረት ነው። ከቤተሰቦቹ በውርስ አገኘና ቤት ገዛ። አሁንም በትዳር ላይ ነው ያሉት ባልና ሚስቶቹ፣ ግን አይመለከተሽም እያላት ነው። ይሄ ቤት አንቺን አይመለከተሽም እያላት ነው። ያስኬዳል የሚል ጥያቄ ጠይቆናል። ሌላ ደግሞ ሰላም ከወንጌላዊት፣ ፍርድ ቤቱ ይሄ ጥያቄ በተለይ ለአቶ ፍቃዱ የተነሳ ጥያቄ ነውና ፍርድ ቤቱ ውሉን ፍርድ ቤት ሄዶ ስላልጸደቀ፣ ይሄ የስጦታ ውሉ ፍርድ ቤት ሄዶ ስላልጸደቀ መፍረስ ይችላል፣ ዋጋ የለውም አይነት ነገር ሰምቻለሁ ብላኛለች እና ህጋዊ አይደለም፣ ፍርድ ቤት ሄዶ መጽደቅ ነበረበት ተብሏል። ታዲያ ይሄ ሆኖ እንዴት የጋራ ሆነ የሚል ጥያቄ ተነስቷል። ምናልባት መልስ ተሰጥቶበታል፣ ግን ግልጽ አልሆነም ይመስለኛል አድማጮቻችን። እነዚህን ጥያቄዎች እናንሳና ሌሎቹንም አንድ ላይ እየመለስን ወደሚቀጥሉት ደግሞ ሌላ 886 አንድ ቤት አለ፣ እሱን እናነሳለን። መኪና አለ፣ እሱን እናነሳለን። እንደገና ደግሞ በስጦታ ከሌላ ያገኘውም ንብረት አለና እነዚህን ነገሮች ገንዘብ ነበረ ወደ 500 ምናምን ሺህ ብር፣ እሱንም እናነሳለን።
ገንዘብ ነበር። እሺ አቶ ፍቃዱ።
ከመጨረሻው ጥያቄ ልጀምር። ማለትም በሚፈርስ ወይም በማይጸና ውል መሰረት የተገኘ ስጦታ ውል ከሆነ እንዴት የጋራ ነው ተባለ የሚለው ነው። ይሄ የፌዴራል ከፍተኛ ፍርድ ቤት በሁለቱ ሰዎች መካከል ባለታሪኮቻችን መካከል የተነሳውን ክርክር መርምሮ ውሳኔ በሰጠበት ጊዜ ውሳኔውን ያሳረፈበት ሁኔታ ነው። በግልጽ እንደተናገርኩት በተሻሻለ የቤተሰብ ሕግ ቁጥር 213/92 አንቀጽ 73 መሰረት ውሉ በፍርድ ቤት እስካልጸና ድረስ በተጋቢዎች መካከል የተደረገ ውል ውጤት የለውም ብሏል። እርግጥ ነው እኔ እንደ ባለሙያ ነው ያለኝ አቋም በሕግ ላይ ውጤት አይኖረውም ተብሎ በግልጽ የተቀመጠ ስምምነት ፍርድ ቤት በድጋሚ ሄዶ ውጤት እንዳይኖረው ሊፈርስ ይገባል የሚል አቤቱታ አቅርቦበት ሊፈርስ ይገባል የሚል አቋም የለኝም። አይ ማንኛውም ውል አንዴ ከተደረገ በኋላ በሁለቱ ሰዎች መካከል ከተደረገ በኋላ ይህን ውል ሊፈርስ ይገባል የሚል ወገን ካለ በፍርድ ቤት ሊያስፈርሰው ይገባል የሚል ክርክር ያለው ሰው ካለ ይህንን ይዞ ሊከራከር ይችላል። እንደኔ ግን ሕግ ላይ ይህንን ያላሟላ ውል አይጸናም፣ ውጤት አይኖረውም ተብሎ በሕግ ላይ በግልጽ ከተደነገገ ይህንን ውል ይዞ ሄዶ ፍርድ ቤት ማስፈረስ ያስፈልጋል የሚል እምነት የለኝም።
እኔ በአቋም እለያለሁ።
እሺ
እንዳለ ስለማውቅ ነው።
እሺ
እንዲህ አይነት አመለካከትም እንዳለ ስለማውቅ እንዲያውም አንዳንድ ውሳኔዎች ላይም ሰበር ድረስ የተሰጡ ውሳኔዎች ላይም እንደዚህ አይነት አቋም የሚንጸባረቅ መሆኑን ስለማውቅ ነው። ለረጅም ጊዜም አከራካሪ የሆነ ጉዳይ ስለሆነ ነው። በኢትዮጵያ የሕግ ስርዓት ውስጥ void የሚባል ውል አለ ወይ? ከመነሻው ዋጋ የለውም፣ በሕግ ላይ ዋጋ የለውም ተብሎ ተደንግጎ ዋጋ የለውም የሚባል ውል አለ ወይ የለም ወይ? ወይስ በኢትዮጵያ ሕግ መሰረት ያሉ ውሎች በባህሪያቸው voidable ወይም ፍርድ ቤት ቀርበው ዋጋ እንዳይኖራቸው ሊደረጉ የሚገቡ ናቸው ወይ የሚል የረጅም ጊዜ ክርክር እንዳለም እረዳለሁ። የሆነ ሆኖ ግን እኔ የራሴን አቋም ያስቀመጥኩት በሕግ ላይ ግልጽ ሆኖ እስከተቀመጠ ድረስ ለማፍረስ ፍርድ ቤት መሄድ አያስፈልግም። በዚህ ውል ተጠቃሚ መሆን ይገባኛል ብሎ የሚመጣ ሰው ካለ ይህን ክርክር ወደ ፍርድ ቤት ሲያቀርብ አሁን ያልኩት no በሕግ መሰረት ዋጋ ያለው ውል አይደለም የሚል ክርክር ከተነሳበት እዛ ጋር ነው የሚያበቃው ነው። ታዲያ የሆኖ ካለ ፍርድ ቤቱ እንዴት ብሎ ነው ለሁለቱ ሰዎች የጋራ ነው ብሎ ይሄ በስጦታው ላይ የተላለፈውን ንብረት የጋራ ያደረገው ነው? የጋራ ያደረገውማ ተጋቢዎቹ በጋብቻ አብረው በሚኖሩበት ጊዜ በስጦታም ሆነ በኑዛዜ ያገኙት ማንኛውም ሀብት የአንደኛው በውሉ ላይ የተጠቀሰው ሰው ብቸኛ ተጠቃሚነት በግልጽ ካልተቀመጠበት የጋራቸው ይሆናል ተብሎ በሕግ ስለተቀመጠ፣ እንዲሁም በተሻሻለው የቤተሰብ ሕግ ላይ ባልና ሚስቶች አብረው በሚኖሩበት ጊዜ በአንደኛው ስም የተመዘገበ ቢሆንም አንድ ንብረት የጋራቸው እንደሆነ ይገመታል ተብሎ ስለተቀመጠ ነው። አሁን ከዚህ ታሪክ እንደተረዳ ነው ይሄ በስጦታ ከባል ወደ ሚስት የተላለፈው ንብረት በሚስት በኩል የንብረት ባለቤትነት ሰነድ ወጥቶበት ተረጋግጦ ተመዝግቦ የነበረ ስለሆነ በጋራ ሀብትነት ግምት ተወስዶበታል። ይሄ ነው የጋራ ያደረገው መሰረት። ይሄ መጨረሻ ላይ የተነሳው ጥያቄ ነው። ከዛ በፊት የተነሳውና 20 ዓመት አብሮ ኖረዋል ባልና ሚስት። ባል ከቤተሰቦቹ ወይም ከሌላ ሰው በውርስ ባገኘው ንብረት ወይም ገንዘብ ወይም ጥቅም በጋብቻ አብሮ በሚኖርበት ጊዜ ቤት ገዝቶ ነበር። አሁን ሚስቱን ይሄ ንብረት ያንቺ አይደለም አይመለከትሽም እያላት ነው። እውነት ይሄ ነገር ያስኬደዋል ወይ? እሷንስ ያሳጣታል ወይ የሚለውን ጥያቄ እኔ በዚህ መድረክ ለመመለስ ፈቃደኛ አይደለሁም። ምክንያቱም ቀጥተኛ የሆነ የህግ ምክር እየሰጠሁ ነው የሚሆነው፣ specific የሆነ ስለሆነ። ስለዚህ ያዋጣዋል አያዋጣውም የሚለው ሁለቱ ወገኖች በየራሳቸው ሄደው ከህግ ባለሙያ ጋር በመነጋገር መፍትሄ ሊያገኙለት የሚችሉ ነገር ነው። ይሄ ከጉዳያችን ጋር በቀጥታ የሚገናኛል ብዬ ስለማላምን እንዲሁ እንዲገናኝ ተደርጎ መፍትሄ ለማግኘት በዚህ መድረክ የተጠየቀ ጥያቄ ስለሆነ እኔ በቀጥታ ያዋጣዋል አያዋጣውም ወደሚለው መልስ አልሄድም። ልጨርሳቸው አብዱ ያነሳቸውንም ጥያቄዎች በዚሁ
አንቀጽ 58 ጋር በተያያዘ አጠቃላይ ነገር እንደው ለአድማጮቻችን ብናነሳ የተሻለ ይመስለኛል።
እስቲ
ምንድነው በተሻሻለው የቤተሰብ ሕግ አዋጅ ቁጥር 213/92 አንቀጽ 58 ላይ የተቀመጡ ድንጋጌዎች አሉ። እነዚህም ድንጋጌዎች ምንድነው? የግል ንብረት ሊኖርህ ይችላል። የግል ንብረት የሚኖርህ ደግሞ ምንጩ በውርስ ሊሆን ይችላል፣ በሽያጭ በውል ሊሆን ይችላል፣ በሌላ መንገድ ልታገኘው ትችላለህ። ይህንን ንብረት ግን በጋብቻ ውስጥ በግብይት የምትቀይረው ከሆነ ግን ይህንን በፍርድ ቤት ማስመዝገብ የሚጠበቅብህ ስለመሆኑ ሕጉ ላይ በግልጽ ተደንግጓል። ስለዚህ ይህንን እንደው እንዳጠቃላይ ለማንሳት ነውና ነገር ግን ምንድነው እንደዚህ አይነት ጉዳይ በጊዜ የህግ ባለሙያ ማማከር፣ በጊዜ ወደ ህግ መሄድ፣ ህግ ማወቅ፣ ህግ አለማወቅ ከተጠያቂነት እንደማያድን በተለያዩ ጉዳዮች ያየነው ነገር ስለሆነ በጊዜ ወደ ህግ ባለሙያ መሄድ፣ ባልደረባዬ የገለጸውን ነገር በዚህ ነገር በደንብ ነው መጋራው። ስለዚህ በጊዜ ወደ ህግ ባለሙያ ሄዶ በተለየ ከዚህኛው specific case ጋር ግን የሚያገናኘው ነገር ምን ያስኬዳል የሚለውን እሱን ማማከር እንደተጠበቀ ሆኖ ግን በአጠቃላይ በተሻሻለ የቤተሰብ ህግ አንቀጽ 58 ላይ ተቀመጠው አለ። ወደ ሌሎች ጥያቄዎች እናምራቱ ፈቃዱ።
እንግዲህ በቅንፍ ውስጥ ደግሞ ሄዶ በግብይት ያገኘው፣ በጋብቻ ውስጥ ያገኘው በግብይት የሆነውን ንብረት ካላስገለለ፣ ማስገለል ያስፈልገዋል ከተባለና ካላስገለለ የጋራ ይሆናል የሚሉ በቅንፍ ውስጥ የሚያዝ ይሆናል።
እሺ።
ሌላው ባልና ሚስቶች በጋራ ሲኖሩ በስጦታ፣ በኑዛዜ፣ በውርስ ያገኙት ንብረት የጋራ ይሆናል ወይ ነው። ቅድም ደጋግመን እንዳነሳ ነው። አዎ፣ ይህ በስጦታ የሚያስተላልፈው ወገን የአንደኛውን ተጋቢ ስም ብቻ ጠቅሶ በስጦታ የሚያስተላልፍ ከሆነ specifically በጥንቃቄና በተለየ ሁኔታ ይሄንን ስጦታ ያደረግኩት፣ ይሄንን ውርስ የምሰጠው፣ ኑዛዜ የማደርግለት አንደኛው ተጋቢ በስም የጠቀስኩት በግሉ እንዲጠቀምበት ብቻ በማሰብ ነው ካላለ በስተቀረ የጋራቸው ይሆናል። ሁለተኛው ባልና ሚስት አብረው በሚኖሩበት ጊዜ ወይም ከዛ በፊትም ቢሆን ሳይጋቡ ያገኙት የውርስ ሀብት ቢኖርና ከትዳራቸው ልጅ ባያፈሩ፣ አንዳቸው በሕይወት አስቀድመው ቢያልፉ ሌላኛው ወገን ይህንን ንብረት የመውረስ ሕጋዊ መብት የለውም ወይ? የሚወርስበት አግባብ የለም ወይ የሚል በአብዱል ከሪም የተነሳው ጥያቄ ነው። ገብቶኝ ከሆነ በዚህ መንገድ ነው የተረዳሁት። እንግዲህ በሕግ መሰረት አዎ የለም። አጭሩ ነገር ባል ሚስቱን፣ ሚስት ባሏን በሕግ መሰረት ወራሽ ልትሆን አትችልም። ወራሽነት ከሁለት ሕጋዊ ነገሮች ወይም ሕጋዊ መሰረቶች የሚመነጭ ነው። ውርስ በግልጽ ኑዛዜ የሚገኝ ነው። ሟቹ እኔ ከሞትኩ በኋላ ንብረቴ በዚህ ሁኔታ ለከሌና ለከሌ ይከፋፈል፣ ለከሌ ይሁን ብሎ በኑዛዜ ያስቀመጠው ነገር ሲኖር፣ ወይም ይሄ ካልሆነ ደግሞ ይህን ኑዛዜ ሳያደርግ ካለፈ ሕግ በሚደነግገው መሰረት ሕግ ላይ ወራሽ ናቸው የተባሉ የተቀመጡ ሰዎችና የተዘረዘሩ ሰዎች ይህንን ንብረት የሚወርሱበት አግባብ ነው። በሕግ አግባብ ባል ሚስቱን አይወርስም፣ ሚስትም ባሏን አትወርስም። ነገር ግን ከሁለት አንዳቸው ቀድሜ ባልፍ ንብረቴን ባል ወይም ሚስት ትጠቀምበት ብሎ ኑዛዜ ለማድረግ እና በዚህ አይነት ለመውረስ ይቻላል።
መልካም። የቤት ቁጥር 886 እሱን ብናወራ ከሰዓታችን አንጻር።
እሺ፣ እንግዲህ የቤት ቁጥር 886ን በተመለከተ በስር ፍርድ ቤቱ የተቀመጠው ውሳኔ፣ ምናልባት የፍርድ ቤቱን ውሳኔ ላንብበው፣ ብዙም ደቂቃ አይፈጅምና፣ የቤት ቁጥር 886 የሆነው የንግድ ቤት አስቀድሞ ትንሽ የጥበቃ ቤት የነበረበት ባዶ ቦታ መሆኑን በጋብቻ ወቅት በማስፈቀድ ንግድ ቤቱን መስራታቸውን አመልካች ባቀረቡት የሰው ምስክር እና የሰነድ ማስረጃ አረጋግጠዋል። ተጠሪ ቢሆኑም የግል ባለቤትየው ማለት ነው አሚን አቶ ይነበብ የግል ይባልልኝ በማለት ያለ ማስረጃ ከመከራከር በቀር አስቀድሞ ከጋብቻ በፊት የተሰራ ስለመሆኑ አላስረዱም። በመሆኑም የንግድ ቤቱ በጋብቻ ዘመን የተሰራ የጋራ ንብረት ነው ተብሏል ነው የሚለው የቤት ቁጥር 886 በተመለከተ። እዚህ ላይ ምንድነው እንግዲህ ደንበኛችን የቤት ቁጥር 886ን እንዴትና ከማን እንዳገኘ የሽያጩን አቅርቦልናል በማስረጃ። በሽያጭ ነው ያገኘውና የሽያጩ ላይ ደግሞ በግልጽ ሶስት ክፍል መኖሪያ ቤቶች ያሉት ይላል። የቤት ቁጥር 886 በ1987 ዓመተ ምህረት ከጋብቻ አስቀድሞ በሽያጭ ያገኘው ስለመሆኑና በላዩ ላይም ሶስት ክፍል መኖሪያ ቤቶች የሰፈሩበት ስለመሆኑ ያስረዳል። ይሄን አስመልክቶ እንግዲህ የስር ፍርድ ቤቱ እንዲህ ብሎ አልፎታል። ማስረጃ አላቀረብኩም፣ ምስክር በሚሰማብኝ ጊዜ ፍርድ ቤቶቹ ላይ የነበሩት ነገር እኔን ወደኋላ ለማስቀረት ማስረጃ እንዳላሰማ ተደርጌ እንደዚህ አይነት ብዙ ክርክሮች አሉት። የግል ለኛም የነገረን ነገር ዳኛ የሚነሳልኝ ከችሎት ብሎ በማመልከት ዳኛው ሊነሳ አይገባም ተብሎ ብይን ተሰጥቶ በዚህ ሂደት ነው የሄደው። ስለዚህ ነገር ግን ማንም ሰው ይግባኝ ማለት መብት ህገ መንግስታዊ መብትና መሰረታዊ መብት በመሆኑ ይግባኝ ብሏል።
እዚህ ላይ እንግዲህ ባለፈው ሳምንት የአቶ ይነበብ ባለቤት ባለ ታሪክ ሆና በቀረበችበትም ጊዜ ስለዚህ ንብረት ነግራናለች። ማለት እንደሰሩበት ባዶ ቦታ ማለት በሚቻልበት መልኩ የነበረ ቦታ መሆኑንና ሰርተዋል፣ ለፍተዋል፣ የጋራችን ነው የሚል ነገር ተነስቶበታል ይሄ ቤት።
አዎ እንግዲህ አሁን ቤቱ ፍርድ ቤቱ በማስረጃ አረጋግጫለሁ ብሏል። የስር ፍርድ ቤቱ የሰው ምስክር አቅርበው አሰምተዋል። ባለፈው ሳምንት የቀረቡት ባዶ ቦታ ነው። ነገር ግን ባዶ ቦታ at least ባዶ ቦታ እንዳልሆነ የሽያጩ ላለው የግል ታሪካችን እንግዲህ የሽያጩ ሉን ሳየው 3 ክፍል መኖሪያ ቤት ይለዋል እና ከዛ በኋላ ግን ይሄን ቤት በተመለከተ ሰበር ይግባኝ ሰሚ ፍርድ ቤትም አልተቀበለውም፣ አቤቱታውን አልተቀበለውም እና ውድቅ አድርጎበታል። ውሳኔውን ቀጥታ ለማግኘት ነበር፣ እሱን ሳገኘው ወደ እሱ ልመለስና ነገር ግን አሁን እዚህ ቤት ላይ ይሄ የማስረጃ ጉዳይ ነው። ሰርተውበታል አልሰሩበትም የሚለውን እንደ ህግ ባለመሆን እኛ እዚህ ላይ አንድ ነገር ወይም እንደዚህ መጠቆም predict ማድረግ አንችልም። በትክክል የነበረው እውነታ ምን ነበር የሚለውን የሚያውቁት ባለታሪኮቹ ናቸው። አንደኛው ባለታሪክ የሚለው በፍጹም 3 ክፍል መኖሪያ ቤት ነው የገዛሁት እኔ በሽያጭ ያገኘሁት። ይሄ 3 ክፍል መኖሪያ ቤት አሁንም ያለ ነው። ተሰራ የሚባለው ነገር ከፊት ለፊት በቆርቆሮ ሱቆች ነው የሰራ ነው። ይሄ ደግሞ በንብረቱ ላይ መሰረታዊ ለውጥ ስላልሆነ ንብረቱ የግሌ ነው የሚሉት።
አቶ ይነበብ
የአቶ ይነበብ ባለቤት ደግሞ የሚሉት በፍጹም ንብረቱ ምንም እንኳን የሱ ቢሆንም ባዶ ቦታና ትንሽ የነበረ ሲሆን ይሄን አፍርሼ የንግድ ሱቅ ሰርቼበታለሁ። ይሄ ደግሞ መሰረታዊ ለውጥ ነው። ስለዚህ ንብረቱ የጋራ ሊባል ይገባል ነው። ምን ማለት ነው መሰረታዊ ለውጥ ማለት? አንድ የግል ቤት የነበረስ ሲቀየር ወይም ወደ መሰረታዊነት ሲለወጥ ምን ማለት ነው? ወዴት ነው የሚቀየረው የሚለውን አጠቃላይ ለአድማጮቻችን ግንዛቤ ለመስጠት ይሄ መሰረታዊ ለውጥ ምን ማለት ነው? የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው የህግ ትርጉም ነው። ምንም እንኳን ምሳሌ አሁን ቤት መሬት ገዝተህ ወይም ቤት መሬት ኖሮህ መሬቱ ላይ መሰረት አውጥተህ ቢሆንና ጋብቻ ያደረግከው መሰረት ቤት አይደለም፣ ገና የቤት መነሻ ነው። ከጋብቻ በኋላ ግን አንድን ቤት ቤት በሚያስብል መልኩ ቤቱ ተሰርቶ ቢያልቅና ለመኖሪያነት ዝግጁ ቢሆን የቤቱ አብዛኛው አካል ወይም አብዛኛው ስፍራ የተሰራው በትዳር ውስጥ በተገኘ ላብ ነው። ስለዚህ መነሻው የግል እንኳን ቢሆንም ቤቱ ላይ መሰረታዊ በሚባል መልኩ ወይም መሬቱ ላይ ወይም ቅድም በሰጠው example መሰረታዊ የሆነ ለውጥ ከተደረገበት ያ ንብረት የጋራ ያስብሏል። ምሳሌ ቤቱ የጭቃ ቤት ቢሆን አንድ ክፍል የጭቃ ቤት ቢኖረውና ከጋብቻ በኋላ ግን ያን ጭቃ ቤት አፍርሰው አራት ክፍል ቆንጆ የድንጋይ ቤት ቢሰሩ ቀድሞ ንብረቱ በአሁኑ ባለው በህገ መንግስታችንም መሬት የህዝብና የመሬት ነው፣ የህዝብ ነው፣ የህዝብና የመንግስት ነው። ስለዚህ ከመሬቱ በላይ የምታፈራው ነገር ነው ያንተ የሚሆነው። ስለዚህ ከመሬቱ በላይ ያፈራኸውን ነገር ደግሞ አጥፍተህ መሰረታዊ በሚባል መልኩ ከቀየርከው ያ የቀየርከው ነገር ነው የቀረው ማለት ነው። ይሄኛው ቀድመህ መያዝ ብቻህን የግል ባለ ንብረት አያስብልም። ያ የተቀየረው ነገር መሰረታዊ ለውጥ ከሆነ ቅድም ባልኩ ሁኔታ ጭቃ የነበረውን ቤት ድንጋይ ቢያደርግ፣ መሰረት የወጣለት ቤት መሰረቱ የተጠናቀቀው በጋብቻ ውስጥ ቢሆን፣ እንደዚህ አይነት መሰረታዊ ነገሮች ቢኖሩ ንብረቱን የጋራ ያስብሏል በሚል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የህግ ትርጉም ሰጥቶበታል። ግልጽ የህግ ትርጉም። ስለዚህ ይሄ የቤት ቁጥር 886 የጋራ ሀብት ነው የተባለው በዛ መሰረት ነው። ከዛ በኋላ ጠቅላይ ይግባኝ ሰሚ ፍርድ ቤትም በተገቢ ሁኔታ ተጣርቶ የተወሰነ ስለሆነ ሊቀርብ አይገባም በሚል አልፎታል። ወደ ሰበር ወደ ሌላም ሄደው የጸደቀ ይመስለኛል፣ የጸና ይመስለኛል የስር ፍርድ ቤት ውሳኔ። የቤት ቁጥር 886 የጋራ የተባለው በዚህ ምክንያት ነው። የግል ባለታሪኳም ቤት ሰርቼበታለሁ ካሉም I think የቤት ቁጥር 886 ላይ ሊሆን ይችላል። የቤት ቁጥር 883 ግን ቅድም ግልጽ በነገርናችሁ መሰረት በስጦታ ውሉ መነሻነት ነው የጋራ ሀብት ተብሎ ባለቤቱ ተጋሪ ልትሆን የቻለችው። የገንዘቡን ልምጣና በዚሁ በተያይዞ ምናልባት ለማንሳት የግል ታሪካችን አቶ ይነበብ ገንዘብ በውርስ ያገኘው ገንዘብ ነበረ። I think ባለፈው ሳምንት ባለቤቱም ስትገባ ይሄን አልካደችም። ስለዚህ ይሄ በግል ሀብቱ የተገኘውን ገንዘብ የጋራ ተባለ ወይ? ለግል ጥቅሙ እንዴት ነው የዋለው? ምንድነው ፍርድ ቤቱ የደረሰበት መደምደሚያ የሚለው መታየት ይገባዋል። እሱ እንግዲህ የግል ባለ ታሪካችን የሚለው ይሄ ገንዘብ ከውርስ በግል ያገኘሁት ነው፣ ውክልና በወቅቱ ስለነበራት ብቻ ባለቤቴ ስለሆነች ውክልና ስለሰጠዋት ብቻ ነው ይሄን ገንዘብ ያወጣችው። ስለዚህ ይሄ የጋራ ሊባልልኝ ይገባል። የስር ፍርድ ቤት የወሰነው ተጠሪ በአመልካች እጅ የሚገኝ 520,297 ብር እንድትሰጠኝ ህገወጥ በሆነ መንገድ የሸጠችው መኪና ስም ወደ ቀድሞ እንዲዘዋወር በማለት ያቀረቡትን አቤቱታ በተመለከተ በማስረጃ ያልተደገፈና በአመልካች በኩል በቂ ማስረጃ የቀረበበት በመሆኑ ፍርድ ቤቱ አልተቀበለውም፣ ውድቅ አድርጎታል ነው የሚለው። በጣም አጭር ናት። እንግዲህ እዚህ ላይ ያለችው ነገር ምንድነው ማስረጃ? ይሄ እንግዲህ በፍርድ አፈጻጸም በኩል በፍርድ ቤቱ በራሱ ፍርድ ቤቱ በኩል ማለት ነው። በሌላ ጉዳይ ቢሆንም በራሱ በፍርድ ቤት በኩል በተፈጸመ አፈጻጸም በኩል ነው ይሄን ገንዘብ ባለቤቱ የወሰደችው። ስለዚህ ይሄን ገንዘብ ባለቤቱ የግል ንብረቱ ነው፣ በውርስ ያገኘው ነው የወሰደችው። ስለዚህ ወደ የጋራ ለጋራ ጥቅም ውሏል ተብሎስ ግምት ሊወሰድ ይችላል ወይ? ይሄንንስ በተመለከተ ፍርድ ቤቱ የወሰደው አቋም ምን ይመስላል የሚለውን እኔና አቶ ፍቃዱ በጋራ እናየዋለን ብዬ አስባለሁ። እዚህ ላይ አቶ ፍቃዱ አንተን ላስቀድምህና።
መልካም እንግዲህ አድማጮቻችን ከዚህ ታሪክ መነሻነት ተሞክሮ እንዲያገኙ ነው። በጣም እጅግ በጣም በርካታ መልእክቶችንም እየተቀበልን ነው። በስልክ መስመራችን ብዙ ሰዎችም እየደወሉ ጥያቄዎችም እየጠየቁ ነው። ሁሉንም ጥያቄ ማስተናገድ አንችልም፣ ግን አግባብ ያለው የህግ ባለሙያም እንዲያማክሩ እንመክራለን። ከዛ በተጨማሪ አሁን ወደ 500 ምናምን ሺህ ብር የተጠቀሰው ገንዘብ አለ። ይሄ ገንዘብ በስጦታ ለባል የተሰጠ ገንዘብ ነውና ሚስት ባላት ውክልና መሰረት ይህንን ገንዘብ በስሟ አዛውራ ተጠቅማለች፣ እኔ በማላውቀው ሁኔታ ነው የሚለው አቶ ይነበብ። ሚስት ደግሞ ለግል ለቤተሰብ አውየዋለሁ፣ ለፍጆታ አውየዋለሁ የሚል መከራከሪያ ነጥብ አቅርባለች። እዚህ ላይ ምንድነው ውሳኔው ምንድነው የሚለው በእርግጥ ክርክሩ ያስኬዳል ወይ የሚለውን ነገር በደንብ በጥልቀት መፈተሽ አለብን።
እሺ፣ ይህንን ገንዘብ በሚመለከት የክርክሩ የቀረበለት የፌዴራል ከፍተኛ ፍርድ ቤት ውሳኔው የሚለው ምንድነው? በውርስ በፍርድ አፈጻጸም መምሪያ በኩል መልስ ሰጪ ተቀበሉ የተባለውን ገንዘብ ለጋራ ጥቅም ለማዋሉ ሲገልጹ ይግባኝ ባይ ወይም ባለ ታሪኩ አቶ ይነበብ መልስ ሰጪ ተቀብለው ለሌላ አገልግሎት ስለማዋላቸው አላስረዱም ነው የሚለው። የንብረት አስተዳደርን በሚመለከት ባልና ሚስቱ በትዳር በሚኖሩበት ጊዜ የጋራ ንብረታቸውን በጋራ እንደሚያስተዳድሩ፣ የየግል ንብረታቸውን ደግሞ በየግላቸው እንደሚያስተዳድሩ ሕጉ ግምት ይወስዳል። አንደኛው ወገን ብቻ የጋራ ንብረትን የሚያስተዳድርበት አጋጣሚ ካለ ስለሚያስተዳድርበት ሁኔታ ለሌላኛው ተጋቢ ሪፖርት ማድረግ እንዳለበት ወይም መግለጫ ማቅረብ እንዳለበት ማስረዳት ማለት እንዳለበት ሕጉ ያስቀምጣል። የጋራ ንብረታቸውን በሚመለከት፣ የግል ንብረታቸውን በሚመለከት በራሳቸው የሚያስተዳድሩ ሆኖ ነገር ግን አንደኛው ተጋቢ ለሌላኛው ተጋቢ የግል ንብረቴን አስተዳድርልኝ ብሎ ውክልና የሰጠው ከሆነ እንደ ማንኛውም በውክልና እንደሚተዳደር ንብረት የሚቆጠር ነው። ስለዚህ አንድ ተወካይ የሌላን ሰው ንብረት ወይም ጥቅም ሲያስተዳድር ሪፖርት ማቅረብ እንዳለበት ይሄ ሰውም ማቅረብ አንደኛው ተጋቢ የሌላውን ተጋቢ የግል ንብረት ሲያስተዳድር ሪፖርት ማቅረብ አለበት።
ሪፖርት ስንል ምን ማለታችን ነው? አሁን ግልጽ ለማድረግ
መግለጫ ይለዋል ህጉ።
ባለ ሚስት ምን አይነት ሚስት ለባል ለምሳሌ መግለጫ ነው።
ነው እንግዲህ ለምሳሌ እኔ በወር ይዤ የምገባውን ደሞዝ ለባለቤቴ ከዚህ ላይ 1000 ብሩን ለዕቁብ እንደምጥለው ለሷ የሰጠኋት የቤት ወጪያችን 3000 ብር እና ለሌሎች ለድር ለምንት የሚከፈሉ ነገሮች እንዳሉ ይሄንን ለባለቤቴ ማስረዳት አለብኝ። የሚደበቅ ነገር የለውም። ደሞዜ 5000 ብር መሆኑን የምታውቅ ከሆነ ይሄንን በምን መንገድ እንዳስተዳደር እንዳዋልኩት የጋራ ሀብታችን ነውና ለባለቤቴ ማስረዳት አለብኝ። ምናልባት ከባህላችንም አንጻር የማይመች ከሆነ እኔ ለቤት ወጪ ለሷ የምሰጠውን 300 ብር የ30 ብር ሽንኩርት እንደገዛችና የ50 ብር ዘይት እንደገዛች ላታስረዳ ትችላለች። የሆነ ሆኖ ግን የጋራ ንብረታችንን ደሞዝም የጋራ ገቢ ስለሆነ ነው እንደ ምሳሌ ያነሳሁት። ሌሎችም ንብረቶች ከክራይ የሚገኝ ሊሆን ይችላል።
የምናስተዳድረው የምናከራየው መኪና ሊኖር ይችላል፣ የምናከራየው ቤት ሊኖር ይችላል፣ ገቢ ይኖረዋል። ይህም በሚመለከት የጋራ ንብረቱን አስተዳደርና የተገኘው ጥቅም የዋለበትን ሁኔታ ለሌላኛው ተጋቢ ይገልጻል ወይም መግለጫ ያቀርባል ነው። የግሉም በሚመለከት ግን የየራሳቸውን የሚያስተዳድሩ ቢሆንም አሁን እንዳልኩት አንደኛው የሌላኛውን የግል ሀብት በውክልና የሚያስተዳድር ከሆነ ግን እንደ ማንኛውም በሕጉ ላይ ለሌላ ሰው እንደራሴ ሆኖ ተወካይ ሆኖ ንብረት ጥቅም እንደሚያስተዳድር ሰው ሪፖርት ማቅረብ አለበት ነው። ይሄ በሕጉ ላይ በግልጽ የተቀመጠ ነገርና ተጋቢዎቹም ሊረዱት የሚገባ ነገር ነው። ይህንን ገንዘብ በሚመለከት የአቶ ይነበብ የቀድሞ ባለቤት የአቶ ይነበብ ጥቅም የሆነና ከሌላ ሰው በውርስ የሚያገኘውን ገንዘብ የአውራሹ ንብረት ተሽጦ በፍርድ ቤቶች ፍርድ አፈጻጸም መምሪያ ወይም ዳይሬክቶሬት ንብረቱ ተሽጦ ገንዘብ የተቀበሉ መሆኑ፣ ይሄን ገንዘብ የተቀበሉት ከአቶ ይነበብ በተሰጣቸው ከባለ ታሪካችን በተሰጣቸው ውክልና መሆኑን ክርክሩ ላይ በግልጽ ያስረዳል። ይሄ ከሆነ ይሄ ገንዘብ የአቶ ይነበብ ገንዘብ ነው፣ የጋራ ገቢያችን ነው የሚሉትም አይደለም። ስለዚህ ይሄን ገንዘብ ለጋብቻው ጥቅም አዋሉትም ለሌላ ጉዳይ አዋሉትም በጊዜው ለአቶ ይነበብ መግለጫ አልሰጡም። ምንም የሚታወቅ ነገር የለውም። ስለዚህ መሆን ያለበት ፍርድ ቤቱ እንዳለው አቶ ይነበብ ይሄ ገንዘብ ለጋብቻ ጥቅም አለማዋሉን አላስረዱም ሳይሆን የአቶ ይነበብ የቀድሞ ባለቤት ይሄ ገንዘብ ለጋብቻ ጥቅም የዋለ መሆኑን ማስረዳታቸውን ነው ማረጋገጥ ያለበት። የማስረዳት ሸክሙ የነበረው እሳቸው ላይ ነው ነው የምለው። ይህን ያህል መጠን ያለው ገንዘብ እኔ በሰጠኋት ውክልና በግል ያገኘሁትን ጥቅም ገንዘብ ልሰጠኝ ይገባል ሲሉና የባለ ታሪኩ ባለቤት ነው ይህንን ገንዘብማ ለጋራ ጥቅም አውየዋለሁ፣ በጋብቻችን ጊዜ ለጋብቻ ጥቅም አውየዋለሁ ካሉ እሳቸው ናቸው ማስረዳት ያለባቸው።
ገንዘቡን አውየዋለሁ የሚለው ግለሰብ ነው ማስረዳት የነበረበት።
ይሄ ነው በዚህ አገባብ። ምክንያቱም ገንዘቡ የአቶ ይነበብ ባለ ታሪኩ የተባለው ምንጩ የግል ስለሆነ እኚህ ሴት ይሄን ገንዘብ ያገኙት በውክልና ስለሆነ በጋራ ጥቅምነት በጋራ ገቢነት ያገኙት ገንዘብ ሳይሆን ያገኙት የአቶ ይነበብን ውክልና ይዘው እንደ አቶ ይነበብ በመሆን ስለሆነ ይህንን ገንዘብ ያገኙት፣ ይህን ገንዘብ ለጋብቻ ጥቅም አውየዋለሁ ወይም ለሌላ አገልግሎት አውየዋለሁ ለአንተ ጥቅም የሚሉ ከሆነ ማስረዳት ያለባቸው ይሄንን።
ለምንድን ነው ታዲያ ገንዘቡ ለአቶ ይነበብ እንዲመለስ ያልተደረገበት ምክንያት ምንድን ነው? ምን ሊሆን ይችላል?
እንግዲህ ፍርድ ቤቱ ያየበት አቅጣጫ ነው። አሁን ይሄንን ነው ግልጽ ማድረግ። ፍርድ ቤቱ ያየበት አቅጣጫ ማንኛውም ገቢ በአንደኛው ወገን ለጋብቻ ጥቅም ውሏል የሚል ክርክር ከተነሳ ሌላኛው ወገን ነው ለጋብቻ ጥቅም አልዋለም ብሎ ክርክሩና ማስረጃውን ማቅረብ ያለበት። አሁን የማስረዳት ሸክሙ መዘዋወር ነው። እኔ በምለው ሴናሪዮ ነው አይደለም፣ እሳቸው የግል ንብረትን የአቶ ይነበብን የግል ሀብት በውክልና ከፍርድ አፈጻጸም ገንዘቡን ተቀብለው እሳቸው ጋር የነበረ መሆኑን አልካዱም። ካልካዱ ይሄ ገንዘብ ምን ላይ ውሎ እንደነበረ ማስረዳት የነበረባቸው እሳቸው ናቸው። ሌላኛው ወገን ደግሞ ነው አይደለም፣ ገንዘቡን ተቀብለው ፍርድ ቤቱ የያዘው አቋም ይሄ ነው። ገንዘቡን ተቀብለው ግን ለጋብቻ ጥቅም የዋሉ መሆኑን ጠቅሰዋል። ምንም ማረጋገጫ ሌላ ማስረጃ ማቅረብ አያስፈልግም። ያኛው ወገን አቶ ይነበብ ይሄ ገንዘብ እኮ ለጋብቻ ጥቅም አልዋለም ካሉ ማስረጃ ማቅረብና ይህንን ማስረዳት ያለባቸው እሳቸው ናቸው ነው።
አቶ ይነበብ።
አዎ ይሄን ነው የፍርድ ቤቱ አቋም።
ግን መሆን አለበት።
እዚህ ላይ ምንድነው ማብራሪያው? እንደኛ እንደ ህግ ባለሙያ እንግዲህ እኔና ባልደረባዬ አቋም የያዝንበት ነገር ሁለት ነገር ነው። ንብረቱ ወይም ገንዘቡ የተገኘው በትዳር ውስጥ ሲሆን፣ ምሳሌ በትዳር ውስጥ የተፈራ ቤት ኪራይ ገቢ ከሆነ የኪራይ ገቢን የሚያስተዳድረው ሰው ለጋራ ጥቅም ውሏል ካለ ህጉ ግምት ይወስድለታል። ለምን? ንብረቱ የተገኘው ገቢው የተገኘው ከጋራ ንብረት ነው። ስለዚህ ህጉ ግምት ይወስድለታል ለጋራ ጥቅም ውሏል ብሎ። ለጋራ ጥቅም አልዋለም ካለ የማስረዳት ሸክም ያለበት አልዋለም ያለው ነው። በዚህ ጉዳይ ግን ይሄ ገንዘብ የተገኘው በውርስ ነው። መገዛት ያለበትም ራሱ ህጉ የትኛው ነው ህግ መጠቀም ያለበት ወይም መወሰን ያለበት የሚለው ህግ የቤተሰብ ህጉ ሳይሆን normal የውክልና ህጉ ነው መሆን ያለበት። ልክ ለሶስተኛው ሰው ንብረትን እንድታስተዳድር እንደሰጠከው ማለት ነው። ንብረት እንድታስተዳድር እንደሰጠኸው ያ ንብረት የሚያስተዳድርልህ ሰው ንብረትህን የት እንዳደረሰው የማስረዳት ኃላፊነት እንዳለበት ማለት ነው። የባለታሪካችን ባለቤትም ኃላፊነቷ ያ ነበረ። ፍርድ ቤቱ ልክ እንደ normal የባልና ሚስት ግንኙነት የቤተሰብ ህጉን አንቀጽ 63 የህግ ግምት ከመውሰድ I mean አንቀጽ 68 የህግ ግምት አልነበረም መውሰድ የነበረበት። መውሰድ የነበረበት የህግ ግምት በፍትሐብሔር ህጉ ላይ የወካይና ተወካይ ያለውን ግንኙነት ነበረ መውሰድ የነበረበት። በዚህ መልኩ እንግዲህ ባለታሪካችን ክርክር አቅርበዋል። እሱን አናውቅም እኛ። በዚህ መልኩ ግን ክርክር ቢቀርብ ኖሮ ይሄ ገንዘባቸው ተመላሽ የማይሆንበት ምንም ምክንያት አልነበረውም። ስለዚህ በዚህ መልኩም እዚህ ላይ ፍርድ ቤቱ የወሰደውን አቋም እኔና የስራ ባልደረባዬ አንቀበለውም፣ ተገቢም አይደለም ነው የምንልህ። ወደ መኪናው ሽያጩ እንምጣለን።
ከዛ በፊት የተወሰኑ ማስታወቂያዎችን ሰምተን እንመለስ።
እሺ
ቦሌ ደንበል አምስተኛ ፎቅ ቢሮ ቁጥር 505 ዘውትር ሰኞ ከ2 ሰዓት ከ30 እስከ 6 ሰዓት ከ30 ማንኛውንም አይነት ጉዳይ ይዛችሁ ብትመጡ እናስተናግዳችኋለን። ፕሮግራማችን ላይ ያላችሁን አስተያየት በቀጥታ የሞባይል ስልክ ቁጥር በ0983 45 44 45 ላይ በቀጥታ ለኔ ማድረስ ትችላላችሁ። ከዛ በተጨማሪ ሚስጥራዊ መልእክት ነው፣ ለጓደኛዬ ደፍሬ መንገር ያልቻልኩት፣ ለቤተሰብ ያላማከርኩት፣ በልቤ ውስጥ ተዳፍኖ የቆየ ነገር አለኝ፣ ኑሮዬን ህይወቴን ፈተና ውስጥ ከቶታል ካላችሁ በ0944 12 16 01 ላይ በጽሁፍ ብቻ ሚስጥራዊ መልእክትን መላክ ትችላላችሁ። መልካም ጊዜ እንዲሆንላችሁ ነው የምመኘው። እስከ 11 ሰዓት ድረስ አብረን ነው የምንገኘው። እስከ አንድ 6 ደቂቃ ይኖረናል። መሲ፣ ስለ ቴሪዮስ መኪናዋ እናውራ። እቺ መኪና 350 ሺህ ብር እንደተገዛች አንዳንድ ሰነዶች አሉ። ከዛ ደግሞ የሽያጭ ውል አለ። 350 ሺህ ብር ባልና ሚስት በትዳር እያሉ የገዟት መኪና ናት። ከዛ ምንድነው የሆነው? ሚስት ለልጇ ነው እንግዲህ በ100 ሺህ ብር ሽያጭ የምታከናውነው። የአቶ ይነበብ ባለቤት ለልጇ በ100 ሺህ ብር ሽያጭ ታከናውናለች። ሽያጩ ሲከናወን ደግሞ ውክልና ልጇ እዚህ ሀገር ስላልነበረች በሰዓቱ ውክልና የምትወስደው የሚስት እህት ናት። እንግዲህ የአቶ ይነበብ ሚስት እህት ውክልና ለአቶ ይነበብ ሚስት ልጅ ነው። እንግዲህ ሽያጩ የተካሄደው በእናትና በልጅ መካከል ነው። 350 ሺህ ብር የተገዛ መኪና 100 ሺህ ብር ነው የተሸጠውና በሰዓቱ ለምን ይህስ ለምን አስፈለገ፣ እንደው ለልጅ መኪና መሸጥ ለምን አስፈለገ፣ ለዛውም በውክልና የሚል ጥያቄ አንስቼላቸው ነበር ለአቶ ይነበብ ባለቤት። ያው ተቸግረን ነበረ፣ ገንዘብ ፈልገን ነበር፣ ስለዚህ መኪናዋን መሸጥ ነበረብኝ፣ ለሌላ ሰው ከምሸጥ ለልጄ 100 ሺህ ብር ሽጫታለሁ የሚል መልስ ነው የተሰጠኝ። እስኪ ስለዚህ የምናነሳው ነገር ካለ።
አዎ እንግዲህ ይሄንን የመኪና ሽያጭ በተመለከተ ፍርድ ቤቱ ምንድን ነው ያለው? በሌላ ሰው ስም ማለት የስር ፍርድ ቤት ምን አለ? የተሸጠችው መጀመሪያም እዚህ ጋር ላነሳው የሚገባው ነገር የደንበኛችን ክርክር በራሱ አጠያየቁ ልክ አልነበር። የደንበኛችን ክርክር አሚን ይቅርታ፣ የደንበኛችን አልኩ ለምዶብኝ፣ የባለታሪካችን ክርክር ምንድነው? ቀድሞ ስሙ የኛ የጋራ ሀብት ስለሆነ ወደ ባለቤቴ ልጅ ሊሸጥ ስለማይገባ ስሙ ወደኛ ይመለስልን የሚል ክርክር። ይሄ ክርክር የህግ መሰረት ያለው ክርክር አልነበረም ቀድሞውኑ። ስለዚህ ፍርድ ቤቱ የስር ፍርድ ቤቱ ምን ብሎ ወሰነ? የተሸጠችው መኪና ስም ወደ ቀድሞ እንዲዞር በማለት ያቀረቡትን አቤቱታ በማስረጃ አልተደገፈ ነው። በአመልካች በኩል ደግሞ በቂ ማስረጃ ስለቀረበበት ፍርድ ቤቱ አልተቀበለውም ነው። ከፍተኛ ፍርድ ቤት ደግሞ ምንድን ያለው? ይግባኝ ያለው ባለታሪካችን ተሸጠ ስለተባለው ተሽከርካሪ ያቀረቡት ጥያቄ ገንዘቡን ልካፈል ሳይሆን ተሽከርካሪው ቀድሞ ወደ ነበረበት መልሶ በስማችን ይመዝገብ በሚል በመሆኑ ገዜ የተባሉት ግለሰብ ተከራካሪ ባልሆኑበት የፍቺ ውጤት እየታየ ባለበት መዝገብ ይህ የሚታይ ባለመሆኑ ውል መፍረስ አለበት ካሉ ሕግን ተከትለው ከሚጠይቁ በስተቀረ በሌላ ሰው ስም የተመዘገበ መኪና የጋራ ተብሎ ሳይወሰን መታለፉ ተገቢ አይደለም። ተገቢ ስላልሆነ ለብድር ተገቢ ሳይወሰን መታለፉ ተገቢ አይደለም በሚል የቀረበውን ጥያቄ አልተቀበልነውም። እዚህ ጋር ምንድነው እንግዲህ የመኪና ሽያጩን በተመለከተ ሁለት ጥያቄ መጠየቅ ይችላል ማለት ነው ባለታሪካችን በህጉ መሰረት። አንደኛ ገንዘቡን ልካፈል የሽያጩን ወይ ደግሞ ሽያጩ ሊፍረስልኝ ነው። ገንዘቡን ልካፈል፣ ገንዘቡ የአዲስና ብድር ቁጠባ ተቋም እዳ ያለባቸው ስለመሆኑ ማስጠንቀቂያ ሲሰጣቸው የነበረ ስለመሆኑ ሰነድ ማስረጃዎች አሉ። ለሱ ተከፍሏል ነው የሚሉት የባለታሪካችን ባለቤት።
ተከፍሎም ሊሆን ይችላል ለሱ። ነገር ግን የሽያጭ ውሉ ያለ እኔ ፍቃድ የተሰጠ የሽያጭ ውል ነው፣ እኔ አልፈቀድኩም፣ መኪናዬንም በዚህ ዋጋ አልሸጥም፣ እጅግ ባነሰ ዋጋ አንድ አመት ሳይሞላት ተሸጠ ነው የሚሉት። እጅግ ባነሰ ዋጋ አንድ አመት ሳይሞላት የኔ ፍቃድ ሳይኖረው ተሸጠ የሚሉ ከነበረ ግን በህግ አግባብ በፍትሐብሔር በቤተሻሻለው የቤተሰብ ህግ አዋጅ ቁጥር 21392 አንቀጽ 68 መሰረት መሸጡን ባወቁ በ6 ወር ውስጥ በማንኛውም ሁኔታ ደግሞ በ2 አመት ውስጥ ክስ ሊያቀርቡ ይገባ ነበር። ባለታሪካችን ሽያጭ ውሉ እንዲፈርስላቸው። ከዛ በኋላ የሽያጭ ውሉ መፍረሱ ላይ የሚያየው ፍርድ ቤት በተጠየቀው ዳኝነት መሰረት ነው እንጂ ከዚህ ከቤተሰብ ህጉ ጋር ተቀላቅሎ አይደለም። ቅድም ያልኩትም ይሄንን ነው። ስለዚህ ያንን የሽያጩን አላስፈረሱ። ያ የሽያጩ ፈርሶ ወደ ነበሩበት እንዲመለሱ አላደረጉም።
ቢሆን ኖሮ
የሽያጭ ውሉ ባልፈረሰበት፣ ወደ ነበሩበት ባልተመለሰበት፣ በሌላ ሰው ስም በተመዘገበ ንብረት ላይ ፍርድ ቤቱ የጋራ ሀብት ነው በሚል አቋም የሚይዝበት አግባብ የለም እና በዚህ ረገድ I think ተመሳሳይ ይመስለኛል አቶ ፍቃዱ አቋማችን በዚህ ረገድ ፍርድ ቤቱ የሰጠው ውሳኔ ተገቢም ትክክል ነው ብዬ አስባለሁ። ይሄን ማድረግ ይገባቸው ነበረ። በእርግጥ የህግ ባለሙያዎች ይሄን ሊያማክሯቸው ይገባ ነበር። እውነት ነው፣ ሊያማክሯቸው ይገባ ነበረ። ይሄንን ሊያውቅ የሚችለው የህግ ባለሙያ ነው። ስለዚህ ለማሚን ለአድማጮቻችን አሁንም ለደንበኞቻችን ብዬ ነበር፣ ይቅርታና ለምዶብኝ ነው። ለአድማጮቻችን ማስተላለፈው ነገር እንደኔ ምንድነው፣ እንደዚህ አይነት ነገር ሲኖር በደንብ የህግ አማካሪ ማማከር፣ ፍርድ ቤት የጠየቀውን ነገር እንዴት ነው የሚያስኬደው፣ የሽያጭ ውል ሲኖር የሽያጭ ውሉን መቼ ነው የማስፈርሰው፣ ሁሉ ነገር በጊዜ ከሆነ መፍትሄ ማግኘት ይቻላል። ይህን የሽያጭ ውል በጊዜው ቢያስፈርሱት ኖሮ መኪናዋ የጋራ ሀብት የማትሆንበት አንድም ምክንያት የለም። ምክንያቱም ፈቃዳቸው የለም እዛ ላይ በባለ ታሪካችን የግል ባለቤት ስም የተመዘገበ ቢሆንም ንብረቱ የጋራ ሀብት ነው። በዚህ ላይ አልተካካዱ። ንብረቱ የጋራ ሀብት ስለመሸጧ ፍቃድ ሰጥቶኛል ነው የሚሉት ባለቤት፣ እሳቸው ደግሞ አልሰጠውም ነው። ፍቃድ መስጠት የሚገለጸው በቃል አይደለም። ፍቃድ መስጠት የሚገለጸው በጽሁፍ ውሉ ላይ መሳተፍ አለባቸው። እዛ ውሉ ላይ አንደኛው ሸጪ መሆን አለባቸው። አንደኛው ባለቤት መሆን ነበረባቸው። ፍቃድ የሚገለጸው በዚህ አግባብ ነው። በዚህ አግባብ ፍቃድ ያልተገለጸም ካሉ ግን በተገቢው ጊዜ ክስ ሊያቀርቡ ይገባ ነበር። ይሄን ባለማድረጋቸው መብታቸው ታልፏል።
እንደው አንድ ሁለት ደቂቃ ይኖረናል እና እንደው ለባለ ትዳሮች መልእክት ማስተላለፍ ሊኖርብን ነው። መቼስ መጀመሪያ ላይ የተነሳው ጥያቄ አሁን መጨረሻ ላይ መጥቷል። ንብረትን በተመለከተ በጣም አሁን ስልክ ራሱ እየተደወለ ቅድም ያነሳናቸው ጥያቄዎች አሉ ያልተመለሱ። ለምሳሌ ንብረትን በተመለከተ ጥያቄዎች እየመጡ ነው ያሉት እና ባለትዳሮችን ለመጠበቅ አሁን ይሄ የመጀመሪያው የፍቅር ግንኙነት እንዳይደፈርስ ተጠራጠረችኝ ተጠራጥሮኝ ነው ወይ የሚል አይነት ሌላ አንድምታ ሳይኖረው ንብረትን በተመለከተ ግልጽ የሆነ ተግባቦት እንዲኖራቸው እንደው ህጉንም በተመለከተ እያጣቀሱ በቂ የሆነ ግንዛቤ እንዲኖራቸው ምንድን ነው ማድረግ ያለባቸው? ትዳሩ እንዳይፈርስ ነው። ዞሮ ዞሮ ምክር እንድትሰጡልኝ ፈልጌ።
አመሰግናለሁ። አወያያችን ይህንን ጥያቄ በመነሻችን ላይ ማንስተው ስለነበረ ማጠቃለያ ሊሆን የሚችለው እሱ እንደነበረ እያሰብኩ ነበርና በድጋሚ ስላነሳው በጣም አመሰግናለሁ። እና በባህላችን ወይም ከአኗኗራችን እንደምረዳው ጋብቻችን ብቻ ሳይሆን ንግድ ግንኙነታችን እንኳን አስቀድሞ በፍቅርና በጓደኝነት ላይ የሚመሰረት ነው። የንግድ ግንኙነታችንን ስንጀምር አስቀድሞ የጓደኝነት ግንኙነት ስለነበረን እሱ እንዳይበላሽብን የንግድ ግንኙነታችንን ያንን መሰረት አድርገን እንቀጥልና በኋላ እሱ ሲጠፋ የንግድ ግንኙነታችንን በዛ ምክንያት ይበደላል። የጋብቻ ግንኙነታችንም ከዚህ የተለየ አይደለም። ጋብቻ እንግዲህ ሁለት ውጤት ነው ያለው። አንድ ልጅ የምናፈራበት ተፈጥሯዊ የሆነ ግንኙነታችን ሲሆን፣ ሁለተኛ የገንዘብ ግንኙነታችን የሀብት ግንኙነታችን ነው። ይህንን መሰረት አድርጎ ደግሞ ሕጋችን በግልጽ ያስቀመጠው ነገር አለ። ሁለቱ ውሎች ተጋብቶ አብሮ ለመኖር የሚደረግ ስምምነትና ገንዘብን ሀብትን የሚመለከተው ስምምነት የተለያየ መሆኑን ከቤተሰብ ሕጉ ድንጋጌ እንረዳለን። ቢዘገይ ጋብቻ ስነ ስርዓታቸውን በሚፈጽሙበት ቀን ስለ ገንዘብ ግንኙነታቸው ውል ያደርጋሉ ነው የሚለው ሕጉ። ስለዚህ ሁለቱ ነገሮች የተለያዩ መሆናቸውን አንድ ላይ የሚሄዱ ቢሆንም በተለያየ የሕግ አግባብ የሚገዙ መሆናቸውን የተለያየ ውጤት የሚያመጡ መሆናቸውን የሚያስረዳ ነው። ስለዚህ ሰዎች በጋብቻ ሲኖሩ የገንዘብ ግንኙነትም የሀብት ግንኙነትም እንደሚፈጠር አውቀው ይሄ የሀብት ግንኙነታቸው ሌላኛው ግንኙነታቸውን እንዳይጎዳባቸው አብሮ ለመኖር ተፋቅረው ተስማምተው ወልደው የሚኖሩበትን ኑሮ እንዳይጎዳባቸው ገንዘባዊ ወይም ሀብታዊ ግንኙነታቸውን በሕግ አግባብ የሚመሩ መሆኑን ማረጋገጥ ያስፈልጋል። ይሄንን ለምን አረግሽ የሚል ባል reasonable አይመስለኝም። ይሄንን ለምን አረክ የሚል ሚስት reasonable አትመስለኝም፣ ምክንያታዊ አትመስለኝም። ጋብቻችንን በዚህ አይነት ብንጠብቀው ለረጅም ጊዜ እንዲቆይ እስከ ህይወታችን መጨረሻ እንዲዘልቅ እናደርገዋለንና ስለዚህ ማንኛውንም አይነት የገንዘብ ግንኙነት በሚያደርጉበት ግልጽ መሆን ያስፈልጋል።
ግልጽ መሆን አለበት።
አንደኛው ለአንደኛው ያለውን ነገር ማስረዳት ያስፈልጋል። ሁለቱ አሁን እዚህ ለዚህ ውይይት መነሻ የሆነው ጋብቻ ውስጥ እንደተደረገው የስጦታ ውል አይነት ሐሳብ ሲያመጡ ባለሙያ ማነጋገርና ይሄ ሐሳባቸው በህግ ማዕቀፍ ምን ውጤት እንደሚያመጣ ከህግ ባለሙያ አስተያየት ማግኘት ይገባቸዋል። ይህንን ማድረግ እንዳለባቸው አምናለሁኝ። አመሰግናለሁ። በእኔ በኩል ያለውን ጨርሻለሁ።
መሰረት አያሌው በማንኛውም ፍርድ ቤቶች ጠበቃና የህግ አማካሪ እንዲሁም የእርቅ ማዕድ የህግ አማካሪና ጠበቃ አቶ ፍቃዱ ኃይለማርያም በአዲስ አበባ ከተማ አስተዳደር በፌዴራል ፍርድ ቤቶች ለመጀመሪያ ፍርድ ቤቶች ለ12 ዓመታት በዳኝነት ያገለገሉ እንዲሁም በማንኛውም ፍርድ ቤት ጠበቃና የህግ አማካሪ እዚህ ስቱዲዮ ተገኝተው ሙያዊ ማብራሪያቸውን ሲሰጡን ነበር። እጅግ በጣም እናመሰግናለን። ማክሰኞ በልዩ የስነ ልቦና ፕሮግራማችን ተመልሰን እንመጣለን። ምንተስኖት ይልማ ነኝ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።